ተጠያቂነትም የለህበትም። ነገር ግን በተቃራኒው ደግሞ ለአንተ ኃላፊነት የተሰጠ ነገር አለ። Free will የሚባል ነገር ተሰጥቶ በ free will የምትመርጣቸው ነገሮች አሉ። ለምሳሌ ማመን፣ መክዳት፣ መቀበል፣ ማስተባበል፣ እሺ ማለት፣ እምቢ ማለት፣ መታዘዝ፣ ማመፅ የመሳሰሉ ነገሮች አንተ ጋር ነው ያሉት። የአንተ ድርሻ አለበት። የአንተ decision making process አለበት። ያንን ነው እና እዚህ ላይ እንትን ያለ ግር ያለ ነገር ካለ ለማጥራት እንሞክራለን ኢንሻአላህ።
Yeah፣ እሺ መልካም። እንግዲህ free will አለ ካልከኝ ያው የኔ ድርሻ ሁለትም ፍቃድ ያው በሁለት ይከፈላል። የኛ ፍቃድ ያለበት በፍጥረት ላይ ለምሳሌ ወንድ ለመሆን እኔ አይደለሁም የምወስነው፣ እግዚአብሔር ነው የሚወስነው፣ ሴት በዚህ ጉዳይ ማለት ነው። ለነገሩ ግን በምርጫ በኩል ማለት ነው እኔ ለማመን ነፃ ፍቃዴን ለመጠቀም የእኔ ድርሻ በዚህኛው በ6 124 እና 126 መሰረት፣ ነገር ግን ምንድነው አላህ የፈለገውን ነው የሚያደርገው ነው። እኔ እኮ አሁን ጥያቄ አላህ ለሚመራው የሚሻውን ሰው ደረቱን ልቡን ለኢስላም ክፍት ያደርጋል። ለሚመራው የሚሻውን ሰው ለሚመራው ለሚሻውን ሰው ደረቱን ልቡን ለኢስላም ክፍት ያደርጋል አለ። Already ከመጀመሪያው ክፍት አድርጎለታል ማለት ነው። ሊያጠመው የሚሻውን ሰው ደግሞ ደረቱን ጠባብ እና ቸጋራ ወደ ሰማይም ለመውጣት እንደሚታገል ያደርገዋል፣ ያደነግገዋል።
አዎ፣ ግን ሙጅመል ነው። ሙጅመል ነው። ሙጅመል ይባላል።
ስለዚህ እዚህ ጋር እኮ እኔ አሁን ልመን ብልም እኮ ለምሳሌ እኔ ለምሳሌ
ጥቅላዊ ንግግሮች ናቸው። አይ ጥቅላዊ ንግግሮች ናቸው። እንደዚህ አይነት ቆይ እሱን ላስረዳ፣ እሱን ችግር የለውም።
ሰው ታዲያ
እሱ ጥቅላዊ ነገሮች ነው። አላህ ሪዝቅን እንደሚያሰፋና እንደሚያጠብ ይናገራል። ሲሳይን ግን ለሲሳይ ምንጮች አሉ፣ ምክንያት የሚሆኑ ነገሮች አሉ። ለምሳሌ በኢስላም ሲሳይ ማለት ሪዝቅ ማለት ነው። ሪዝቅን ሊያጠቡ የሚችሉ ነገሮች ተነግረውናል። የሚያሰፉም ነገሮች ተነግረውናል። ሪዝቅን ሊያሰፉ የሚችሉ ነገሮች ለምሳሌ ሰላተል ለይል፣ ሰደቃ ማብዛት፣ እስቲግፋር ማድረግ፣ ዚክር ማብዛት የመሳሰሉ ነገሮች ሪዝቅን ራሱ ያሰፋሉ። ሪዝቅን ሊያጠቡ የሚችሉት ደግሞ ዚና አንደኛ፣ ስስት፣ ኢስራፍ፣ ማባከን የመሳሰሉ ነገሮች ተዘርዝረዋል። በጥቅል የተነገሩ ነገሮችን ሙጅመል በሆኑ ነገሮች አይደለም የሚፈሰረው። ቅድም እንዳለው የሚሻውን ይቀጣል፣ የሚሻውን ደግሞ ይምራል ይላል። አሁን እንዲህ ካየው የሚሻው ማለት እሱ በፈቃዱ ነው፣ ፈቃድ permission አድርጎ ነው ለማለት ተፈልጎ ነው እንጂ የሚሻውን ማለት የሚሻውን ይቀጣል ማለት ዝም ብሎ እከሌ መቀጣት አለበት እከሌ ማለት ብሎ ከፈጠረማ አንደኛ ፍትሐዊነት ጋር ራሱ ይጻረራል። እንደዛ አይደለም ያ ነገር። عام የሆነውን ነገር ወይም ደግሞ ጥቅል የሆነውን ነገር ሀስ በሆነው ነገር ወይ ደግሞ ተናጠል በሆነው ነገር specify በተደረገ ነገር ነው የምትፈታው። ማንን ነው የሚቀጣው፣ ማንን ነው የሚሸልመው የሚለው ነገር ሌላ ቦታ ዝርዝር ላይ አለ። ልክ እንደዛ ሆኖ የሚሻውን ያጠማል፣ የሚሻውን ያቀናል፣ ወይም ደግሞ ልቡን ለእስልምና ይከፍትለታል፣ ልቡን ለእስልምና ይዘጋለታል ተብሎ የተባሉ በሌሎች የቁርአን ሱራዎች ላይ ተዘርዝረዋል። የተዘረዘሩ ነገሮች አሉ። እንደዛ ነው የሚወሰደው ማለት ነው። ለምሳሌ example ነው የምነግርህ። ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል አይደል? ሉቃስ 24 ላይ ሪክቲም የእናንተ መጽሐፍ ላይ።
አዎ።
ለምሳሌ ለምንድን ነው ያስተውሉ ዘንድ አይምሯቸውን የከፈተላቸው? ለምንድን ነው ሌሎቹ ያልከፈተው? መክፈትና መዝጋት
አንደኛ የእግዚአብሔርን ቃል ሊያስተውሉ ዘንድ የእግዚአብሔርን ቃል ሊያስተውሉ ዘንድ
ለመጀመሪያ ለምን ክፍት አይሆንም እኮ ተመልከት እንግዲህ አሁን ዝርዝሩን ያገኘው
አንደኛ ቆይ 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 አይደለም፣ እንደዛ አይደለማ። አሁን መጽሐፍትና የእግዚአብሔርን ቃል ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ከዛ በፊት አእምሯቸው በዚህ ዓለም ጊዜ በዲያብሎስ የተያዘ ነበር።
ለማን ከፈተላቸው?
ምክንያቱም በሰው ልጅና በመስቀል ስልጣን የነበረው
እኮ ለምን ከፈተላቸው? እነሱ ራሳቸው እኮ ራሳቸው ለምን ከፈተላቸው? ለእነሱ በተለየ መልኩ
የእግዚአብሔር ተማሪዎች ስለሆኑ፣ ደቀ መዝሙሮች ስለሆኑ።
እኮ አይ ለምን ከፈተላቸው ማለት የ free will ኣቸውን የሚጻረር ነው ከፈተላቸው ሲል ማለት አሁን ተማሪዎቹ ስለነበረ ነው የሚለው ጥቅሱ ላይ አለ፣ ጥቅሱ ላይ አለ ራሱ ሉቃስ 24 ላይ
No no ደቀ መዝሙሮቹን እኮ ነው፣ ደቀ መዝሙሮቹ ያ ደቀ መዝሙሮቹ ነው።
አይደል እኮ አዎ ደቀ መዛሙርቶቹ እኮ አይ አይደለም እንድታውቀው ነው።
አሁን ወደዛ ወደ Bible እንድንገባ ሳይሆን ወደዛ ውስጥ አውቀዋለሁ፣ እሱን አውቀዋለሁ እኮ።
ተመሳሳይ ነገር ነው። ያስተውሉ ዘንድ ሉቃስ ወንጌል ምዕራፍ አንድ ያውጣልህ ኢምራንዬ።
ያ እሱን እኮ አውቃለሁ
እሺ አንድ ያውጣልህና ሁሉም ሰው እንዲያየው ስለፈለኩኝ ነው።
ቆይ ወይ ምን አልከኝ መሰለህ?
አንዴ ልየው።
አሁን እየጻፍኩኝ ነው፣ by the way seriously ነው መልስህን እየወሰድኩት ያለው።
አዎ አይ comparative እንትን ስለሆነ እንድታየው ነው። ምናልባት ትንሽ ብርሃን ነገር ካለው ብዬ ነው እንጂ ትችላለህ፣ እንመለሳለን። እኛ ወደዚህ እንትን አለን። የሉቃስ ወንጌል ምዕራፍ 24
ቁጥር ስንት?
ቁጥር ቆይ አንዴ ልክፈተው። እሺ አዎ ቁጥር 45 ላይ ክፈተው። ቁጥር 45 ላይ። እሺ 45 ላይ ምን ይላል? በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል። እንግዲህ አይምሯቸው ምን ነበረ ነው? ከዛ በፊት ምን ነበረ?
ዝግ ነበረ። ለምንድን ነው የተከፈተላቸው ብለህ ስትል አንተ ማብራሪያውን ሰጠህን። አይ ስላመኑ ነው፣ ደቀ መዛሙርት ስለሆኑ ነው ምናምን ብለህ አልክ። መጀመሪያ አይምሯቸውን ስለከፈተላቸው ነው ያመኑት ወይስ ስላመኑት ነው አይምሯቸውን የከፈተላቸው? የትኛውን ነው ሬቲም?
እሺ ልክፈተው እኔ።
እሺ ይኸው ክፈተው።
ጥያቄውን ግን ወደዚህ ወደ እኔ በኋላ ላይ የሚቻል ከሆነ
ኧረ ይመለሳል። ሬቲም ይሄ የአንተ እንትን ነው፣ የአንተ መድረክ ነው።
ያ
እኔ የምናገረው ይቺን ነገር ተናግሬ ከዛ በኋላ ንጽጽር የማጥመም ምናምን የሚለውን ደግሞ ወንድሞቼ ይነግረዋል። ከዛ የምትፈልገው ጥያቄ መጠየቅ ትችላለህ። ይሄ እንዳልኩ ነው። አሁን የዛሬ ፕሮግራሙ አንተን ለመርዳት ነው፣ አንተን ለማገዝ ነው የተገባው፣ ሌላ ነገር አይደለም። እንደዛ አስበው።
እሺ
እሺ።
ጥሩ እሺ። አንዴ እስክከፍተው ኮምፒውተር።
እሺ፣ ችግር የለውም።
እዚህ ጋር ከፍቼልሃለሁ እኮ ግን ሬድቲም ያው።
እሺ፣ ሉቃስ 24 ቁጥር 48 ላይ ያለው እንደዚህ ነው የሚለው። እሺ፣ ከላይ ከፍ ብለን እናንብበው።
እሺ አንብበው፣ እንደፈለክ አንብበው። እርሱም ከእናንተ ጋር ሳለው ላነበው እኔ ወይስ አንተ ታነበዋለህ?
እሺ አንብበው። ያው ሉቃስ 24 ቁጥር 48 ላይ ከ40 ጀምሬ ወይንም ለምን ወደዛ ቆይ ከ45 ጀምሬ።
አንብበው።
በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። በመቼ ጊዜ? ከ40 ጀምሬ ሳነብ እነርሱም ከተጠበሰው ዓሣ አንድ ቁራጭ ምናምን አለና ተቀብሎ በፊታቸው በላ አለ። እርሱም ከእናንተ ጋር ሳለሁ ሙሴ ሕግና ነቢያትን መዝሙራትንም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ ነግሬያችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራን ይቀበል በሦስተኛውም ቀን ከሙታን ይነሳ ዘንድ በስሙም ንስሐን ኃጢአትን ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰብክ ዘንድ ተብሎ እንዲህ ተብሎ ተጽፏል፣ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናቸው የሚለውን ቃል ያስተውሉ ዘንድ አእምሯቸውን ከፈተ ይላል። ምክንያቱም ይሄ በ Old በብሉይ ኪዳን መጽሐፎች ላይ ስላለ ማለት ነው።
አይምሯቸውን የከፈተላቸው ያስተውሉ ዘንድ አይምሯቸውን ከፈተላቸው ማለት ምንድን ነው? አይምሯቸውን የከፈተላቸው እሱን የከፈተላቸው ያስተውሉ ዘንድ አይምሯቸውን እንዲረዱ ማለት ነው።
ቃሉን እንዲረዱ ማለት ነው።
ግን ምንድን ነው?
የሚናገሩትን ቃል እንዲረዱ።
አዎ ልክ እንደዛ ማለት ነው። አንድ ነገር አሁን ጥያቄ የምጠይቅህ አይምሯቸውን የከፈተላቸው ስላመኑ ነው ወይስ እንዲያምኑ ነው?
ስለሰሙ ነው ቃሉ።
እኮ ስላመኑ ነው እንዲያምኑ ነው?
መጀመሪያ አምነዋል እነዚህ ሰዎች።
ስለዚህ ተመልከት እንግዲህ ከእምነት በኋላ ነው የሚለውን ነገር ማስረጃ የምትለው background ኡን ተመልክተህ ነው። ራሱ background ኡን ሳትመለከት እንደዚህ አይነት ውሳኔ አልወሰንክም። ልክ አሁን ለምሳሌ ሊዲያን ስትመለከታት እንደዛ ነው። ራሱ ሐዋርያት ሥራ 16 14 ላይ እንደዛ ነው። ከጢሮስ ከተማ የመጣች ቀይ ሻጭ ነበረች፣ እግዚአብሔር የምታመልክ ሊዲያ የሚሏት አንዲት ሴት ነበረች። ቃሉን ትሰማ ዘንድ ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። እንድታዳምጥ ነው የከፈተላት ወይ ስላዳመጠች ነው የከፈተላት? ሐዋርያ ሥራ 16 14 ላይ።
እንድታዳምጥ ከፈተላት።
ስለዚህ ሌሎቹ እንዲያዳምጡ አይከፍትላቸው ማለት ነው። ሌሎቹ እንትን ያሉት
አይደለም፣ አይደለም፣ እንደዛ አይደለም። አሁን እሱ እንደዛ አይደለም።
እኮ ምንድን እንድታዳምጥ ለምንድን ነው የከፈተላት? ለምንድን ሌሎቹ ለምንድን ነው የማይከፈትላቸው?
መጽሐፍትን እየሰሙ ማያስተውሉ አሉ።
እኮ ለምን ስላልከፈተላቸው?
ለምሳሌ ገብቷል። እምነት ከመስማት ነው። መስማት የሚሰሙትን መጽሐፍ ደግሞ ከዛው ከእግዚአብሔር ቃል ነው። ምክንያቱም ምንድን ነው መጽሐፍትና የእግዚአብሔርን ቃል እንዳያስተውሉ የሚከለክል ሌላ ኃይል አለ። Against የሆነ ኃይል አለ።
ገባኝ። አሁን ይኸውልህ እኮ አሁን ጌታ ልቧን የከፈተላት ምን ስላደረገች ነው?
Because of that አልገባኝም። ያው ስለሰማች።
ስለሰማች ነው አይደል? ስለሰማች ነው፣ እንድትሰማ ነው የሚለው። ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። ግን አሁን ዝም ብለህ ስታስበው የሆነ background አለው። ከዛ ቤት ወይ ቅንነት ነገር አላት። እኔ እናንተ ነን አሁን ዝም ብለን በ generally የምናየው ነገር የሚመስለው አሁን እዚህ ጋር ስትመለከተው እሷን አዳልቶ ምናምን ነገር ልቧን የከፈተላት ይመስላል። ነገር ግን background አለው ራሱ ማለት ነው። ያለ background አይደለም ይሄ ነገር የሆነው ማለት ነው። መከፈትና መዘጋት የሚባለው ነገር Bible ላይም እንዳለ እንድታውቀው ነው። ገብቶሃል? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይም እንደዛ ነው የሚናገረው። የስህተትን አሰራር ያምኑ ዘንድ ፍርድን እንዲቀበሉ የስህተት አሰራር ይልክባቸዋል እግዚአብሔር ይላል። ለምንድን ነው የሚልክባቸው? ምን አድርገው ነው የሚልክባቸው? ለምንድን ነው እንደዛ የሚያደርጋቸው?
ገባኝ። እሺ ቆይ አሁን ወይ አሁን ሁለት ጥቅስ ሰጠኝ። ምክንያቱም የሰዎቹ ልብ መጀመሪያ ቃሉን ለመስማት ፈቃደኛ ሆኖ ስለተገኙ ነው የሚለውን ነገር ልታስረዳኝ background ኡን እኔ ግን ይህንን ያልኩበት ምክንያት እኮ thank you፣ ይህንን ያልኩበት ምክንያት እኔ የቁርአን ጥቅስም ብቻ ሳይሆን ሰው የሆነ ሀዲስም ስለሚደግፈኝ ነው።
አዎ background አዎ ልክ እንደዛ ማለት ነው። አዎ ልክ እንደዛው ቁርአን ላይ አዎ እሱን ልጨርስ።
ለምሳሌ ሰሂህ ሙስሊም 2662 C ላይ ምን ይላል? "Because God created for paradise those who are fitted for it while they were yet in their father as lion" አለ፣ "and created for hell those who are to go to hell" አለ። ለምሳሌ የአባቱን ቀኝ ቀኝ የመጣ ወደ ምን እንዲገባ፣ ወደ ጀነት እንዲገባ፣ ግራውን ደግሞ ወደ ግራ።
እሱን አስረዳለሁ ሬቲምዬ፣ በጣም simple በጣም
ስለዚህ ይሄኛው በምንድን ነው? God created ነው የሚለው።
ረጋ ካልክ
God created ስለሚል ማለት ነው።
God created ነው። ኸለቀ የሚለው ጀዐለ በሚል ይመጣል በአረብኛ ላይ። ኸለቀ የሚለው ቃል፣ ፈጠረ የሚለው በቁርአን ውስጥ አራት ትርጉም አለው። ምን ምን ናቸው? በጣም በጣም በቀላሉ ማለት ነው እንገባበታለን እኮ እሱን ነው እኮ የምልህ።
ፈጠረ ማለት ምን ማለት ነው? ቆይ ፈጠረ ማለት ምን ማለት ነው?
ፈጠረ የሚለው አራት ትርጉም አለው ቁርአን ላይ።
ከሌለ ወዳለ ነገር ማምጣት ማለት ነው አይደል?
አይደለም አይደለም። ለዛ ነው አየህ፣ ለዛ ነው አታውቀውም።
ከሌለ ነገር Okay፣ እሺ፣ እሱን አስረዳኝ።
አይደለም። አራት ትርጉም አለው። በቃ አስረዳለሁ እሱን ሰዓቱ ሲደርስ ማለት ነው። እና ችግር የለውም ቀላል ነው። ወደ ሌላ አርዕስት convert ማነው divert እንዳይሆን ነው አርዕስቱ። የቁርአኑ ስንጠቀልለው ምንድን ነው? አላህ ለሚሻው ሰው ያጠማል፣ የሚሻውን ሰው ያቀናል የሚለው ነገር ጠቅላዊ ነው። እነማን እንደሆኑ ሂዳያ የሚያገኙት፣ እነማን እንደሆኑ ደላላ የሚያገኙት በደንብ ሱረቱ በቀራ ምዕራፍ 2 ቁጥር 26 ላይ በቂ ነው። በእርሱ በቁርአን ብዙዎችን ያጠማል፣ በእርሱ በቁርአን ደግሞ ብዙዎችን ያቀናል። በእርሱ አመፀኞችን እንጂ ሌላ አያጠምምና ተብሏል። ስለዚህ የሚጠሙት እነማን ናቸው? አመፀኞች ናቸው፣ የሚያምፁ ሰዎች ናቸው። ይሄን አንደኛ ያዘልኝ። ሁለተኛ ደግሞ ልቡን ለእስልምና ይከፍትለታልና ያጠባዋል የሚለው ነገር መጥበብና መስፋት የሚለው ነገር ልክ እንደ ሪዝቅ ነው። ሪዝቅን አላህ ያጠባል ያሰፋል እንደሚለው የአንተ ነፃ ፈቃድ ላይ የተመሰረተ ነው። አንተ ስትመጣ ልብን ይከፍትልሃል፣ አንተ ደግሞ ከቀረ ደግሞ ልብን ያጠባዋል። ይህንን ነው እየተናገረ ያለው። ይህንን በአጭሩ ጨርሰናል። ኢንሻላህ ወደ Bible ደግሞ እነሱም የተወሰነ ይግቡና ከፈለክ ጊዜ ካለን ኢንሻላህ እኔም ጊዜ ካለኝ ይሄ ቅድም ያልከው በአደም ጀርባ እያሉ ከፊሉን ለእሳት ከፊሉን ለእንትን ፈጠርኩ ሲል ምን ማለት ነው? ቀይና ማነው ነጭና ጥቁር ምን ማለት ነው? ቀኝና ግራ ማለት ምን ማለት ነው የሚለው በደንብ ብትንትን አድርገን ማየት እንችላለን ኢንሻላህ። አንተ ወደ ሰፊ ይሁን እንጂ ቀጥሉ ኢምራን።
አየሁ ኡስታዝ፣ ጀዛከላሁ ኸይር ጀዛ። ይሄ በደንብ ግልጽ ነው። በቃ ይሄን ከያዝክ ወንድም ሳላለ
አለሁኝ ግን አንተ ይሻላል የክርስትናውን ይምራ።
እስልምና
አይ፣ አንተ አይመችም?
ይመቸኛል። እሺ ተመሳሳዩን ነገር ላንሳ።
አንድ ሁለት አንሳለትና ከዛ ወደ እንትን ወደ ሀዲሱ እንመለሳለን። እዚህ ያለው ሰውም እንዲመለከት ህዝቡም እንዲረዳ በክርስትና ያለው ጠይቀው።
Okay እሺ። ከዛ በፊት ፋሩቅ ካለ
ደግሞ ከመጀመር በፊት
አጥቡኝ እኔ
እሺ ሳላ ከመጀመር አፉን comment ላይ ያጀማ please comment አትደጋግሙ። እሺ ፋሩቅ አለ አይዘጋም፣ ካለ አይዘጋም። እሺ ቀጥል ሳላ።
Okay እሺ። ተመሳሳዩን ነገር ነው የምናነሳው። ያው እግዚአብሔር ሰዎችን ያጣማል ያሳስታል ወይ የሚል ነው። ይህንን ስናነሳ መጽሐፍ ቅዱስ መጽሐፈ መክብብ ምዕራፍ 7 ላይ ከቁጥር 12 ጀምሮ ማየት እንችላለን። ግን ዋናው ቁጥር 13 ላይ ነው ያለው። ምንድን ነው የሚለው? የእግዚአብሔርን ስራ ተመልከት ይላል። የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቃናው ይችላል ይላል። እርሱ ጠማማ ያደርጋል፣ ጠማማ ሲያደርግ ደግሞ እርሱ ያጠመመውን ማንም ሊያቃና አይችልም ብሎ ያስቀምጣል። ይህንን ሀሳቦቹን እስኪ በኋላ በደንብ አንተ የምታብራራ ይሆናል። ከዛ ውጪ ትንቢተ ሕዝቅኤል ምዕራፍ 14 ላይ ከቁጥር 9 ጀምሮ ነቢዩን ቢታለል ቃልንም ቢናገር ያንን ነቢይ ያታለልኩ እኔ እግዚአብሔር ነኝ፣ እጄንም በእርሱ ላይ እዘረጋለሁ ከሕዝቤም ከእስራኤል መካከል አጠፋዋለሁ ይላል። ስለዚህ ነቢይ ቢታለል ያን ነቢይ ያታለልኩ እኔ እግዚአብሔር ነኝ ይላል። ያታልላል ወይ ነው ጥያቄው። እሺ ሌላም ቦታ ምን ብሎ ይናገራል? አዎ በዮሐንስ ወንጌል ምዕራፍ 12 ላይ ኢሳያስም ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔንም okay፣ አንዴ አንዴ ቆይ፣ አንዴ okay፣ አንድ ጊዜ ያ mute አድርጌ ነበረ። ኢሳያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና፣ ስለዚህ ማመን አቃታቸው ይላል። ማመን ያቃታቸው ለምንድን ነው? እንዳይመለሱ ልቦቻቸውን ምን ስላደረገ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው ይላል። እና ማመን እስኪያቅታቸው ድረስ ልባቸውን ሲያደነድን፣ ጆሮአቸውን ሲዘጋ፣ ዓይኖቻቸውን ሲከድንባቸው ይሄ ምንድን ፍትሐዊነት ነው ወይ ብለን ደግሞ እንጠይቃለን። ይምራን አንድ ጊዜ አንተ ቀጥል፣ ድምፅ ስላለ እኔ ጋር mute አድርግ።
አይ ጀዛከላሁ ኸይር ጀዛ። ሬድቲም እንግዲህ በደንብ ሰምተሃል ብዬ አስባለሁኝ። ያጀማ አሁን ሳላህ ያነበበው ጥቅስ ወሳኝ ጥቅስ ነው። ለምን መሰላችሁ? ደግሜ ያንብብላችሁ ይሁን። ነገር ግን አለ ከፍ ብዬ ማለት ነው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ አለ ኢየሱስ ተአምር ሰራ፣ ተአምር ሰርቷል፣ ብዙ ተአምር አደረገ። ነብዩ ኢሳያስ አለ ጌታ ሆይ ማን ምስክርነታችንን አመነ፣ የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም አለ። ለምን አላመኑም? የእግዚአብሔር ቃል ይፈጸም ዘንድ። አያችሁ፣ ልክፈተው ነው ከፈለጋችሁ፣ ያው ይፈጸም ዘንድ በእርሱ አላመኑም አለ። ስለዚህ ኢየሱስ ተአምር ሰርቶ አላመኑም። ለምን አላመኑም? የእግዚአብሔር ቃል ሊፈጸም። እሺ ኢሳያስን ደግሞ አለ። ኢሳያስ ደግሞ ምን አለ? በዓይናቸው እንዳያዩ፣ ዓይናቸው እንዳይሰራ፣ በልባቸው እንዳያስተውሉ፣ እንዳይመለሱ እኔ እንዳልፈውሳቸው ዓይናቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው። ለምን አላመኑ? እግዚአብሔር አስቀድሞ ልባቸውን ስላደነደነባቸው። ስለዚህ ይሄ ምን አይነት አምላክ ነው የሚል ጥያቄ የጠየቅነው። ሬድቲ ሌላ ጊዜ ትመልሳለህ። ኡስታዜ ይቀጥል። ወደ ሀዲሱ እንመለስ።
እችኛዋን ብቻ ልመልስና አንዴ ታግሱኛላችሁ። መጽሐፈ መክብብ ምዕራፍ 7 ቁጥር 13 ላይ የእግዚአብሔርን ስራ ተመልከቱ፣ እርሱ ጠማማ ያደረገውን ማን ሊያቀናው ይችላል ይላል። ይሄንን ማለት እግዚአብሔር እኔ እግዚአብሔር ጠማማ ያደረኩትን ማን ሊያቀናው ይችላል፣ እኔ ያቀናሁትን ማን ሊያጣም ይችላል አይደለም ያለው። ይህንን ተናጋሪው ማነው? ጥበበኛው ሰለሞን ነው። ምን ብሎ ነው የተናገረው? ይሄ ንግግር የጥበበኛው ሰለሞን ነው። ምን በማድረግ ነው? ሉዓላዊ ገዥነቱን እግዚአብሔር divine sovereignty አምላክ መሆኑ ምን ለማድረግ ነው? ለማሳየት የተናገረው ነው ማለት ነው። ከላይ ከፍ ብለን እኮ ስታወራ የጥበብን ጥላ እንደ ገንዘቡ ጥላ ናትና የእውቀትንም ብልጫ ጥበብ ከገንዘቡ ላደረጋት ሕይወትን እንድትሰጥ ነው። የእግዚአብሔርን ስራ ተመልከቱ ያለው እግዚአብሔር አይደለም። ማን ነው? ጠቢቡ ሰለሞን ነው ማለት ነው።
ጠቢቡ ሰለሞን ይህን ሲናገር በማን መንፈስ ተሞልቶ ነው?
ስለዚህ ይሄኛውን ቆይ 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 ቆይ፣ አይ ቃሉን ያላግባብ እንትን እንበላ።
ራሱ ነው የሚናገረው? ነው እንደዛ አይደለማ። እንደዛ ይህንን የተናገረው ሰለሞን መሆኑ
እኔ እኮ ቅድም አሁን ለምን መሰለህ double standard ማድረግ ስትፈልግ double ስታንዳርድ ማድረግ ስትፈልግ ምን መሰለህ የእግዚአብሔርን ስራ ተመልከቱ እና አላህ ያጠመመውን አላህ ሊያቀናው ይችላል ከሚለው ጋር በጣም ፍጹም ተቃራኒ ነው ማለት ነው።
ነው ነው double standard ነው። ቆይ ነቢዩ ሰለሞን ይህንን ሲናገር divine የሆነ inspiration ነበረው ወይስ የራሱን ስሜት ነበር የሚናገረው?
ሰው የራሱ ፍቃድና ፍላጎት አለው። By the way በእግዚአብሔር ሀሳብ ላይ ሳይሆን ነው ፍጥረትን በማድነቅ ላይ ማለት ነው እንጂ No no እንደዛ ነው።
እንደዛ አይደለም። እንደዛ አይደለም። ቅዱሳት መጽሐፍት ላይ ያሉት የነቢያቱ ገለጻ
እግዚአብሔር መልካምና ቀን ደስ ይልበል አለ። ቀጥ ብለህ እኮ 14 ላይ መልሶ
ሬድ ቲም ሬድ ቲም እንደዛ አይደለም። ተናጋሪው እግዚአብሔር አለመሆኑ እኮ አይደለም። ምን መሰለህ ነቢያት ሲናገሩ ነቢያትን የመጽሐፍ መክብብ ደራሲ የሆነ ነው።
ተናጋሪው ማን ነው እዚህ ጋር?
ማንነቱ ላይታወቅ ይችላል፣ አይታወቅም። የመጽሐፍ ቅዱስ ማን እንደጻፈው እኔን አትጠይቀኝ፣ ምክንያቱም ስለማይታወቅ ምናልባት ይታወቃል።
ለምን አይታወቅም? ማለት ሌላ እንትን ነው።
መጽሐፍ ቅዱስን ማን እንደጻፈው ይታወቃል።
No ወደ ሌላ ርዕስ drive አታደርገኝ።
አንሄድም አንሄድም።
አሁን በእያንዳንዱ ማውራት እንችላለን
ደራሲው ነው እየተናገረ ይሄንን የሚናገረው ደራሲው ጸሐፊው ነው። ጸሐፊው ማን ነው? አቶ ገሌ ነው ወይ ደግሞ አንተም እንዳልከው ችግር የለም ሰለሞን ይሁን ሰለሞን ይሁንና ሰለሞን ብለን ግን ሰለሞን ይሄንን ሲናገር
እኮ ግን person ነው አይደለ? እዚህ ጋር ተናጋሪ person ነው። እሺ ተናጋሪ ሰው ነው አይደል?
Person ነው፣ ምንም ችግር Person ነው።
Okay።
So አሁን ነቢያት ይሄንን ሲናገሩ የነቢያት መጽሐፍት ደግሞ በቅዱሳት መጽሐፍት ውስጥ ሲገኝ እነዚህ ቃላት በእግዚአብሔር መንፈስ ተሞልቶ የሚናገሩት ነው ወይስ የራሳቸውን ስሜት ብቻ የተናገሩት ነው አሁን የተጻፈው?
No አሁን እኔ እግዚአብሔርን admire ማድረግ እችላለሁ። ምን ማድረግ እችላለሁ? Admire በጣም ማለት ነው። ስለዚህ ምን አለ እዚህ ልንገርህ፣ ቆይ ልንገርህ፣ ጠቢቡ ሰለሞንም ያደረገው ይሄንን ነው።
Admire ታደርጋለህ አታረግም አይደለም ጥያቄው። ጥያቄው ጥያቄው እሱ አይደለም።
እግዚአብሔር አይደለም ይሄንን ያ ከዚህ ጋር ይገናኝማ።
ጥያቄው እሱ ጥያቄው ነቢዩ ሰለሞን ይህንን ቃል ሲናገር በመጽሐፍ መክብብ ላይ ያለውን በእግዚአብሔር መንፈስ ተሞልቶ ነው ወይስ የእግዚአብሔር መንፈስ ውስጡ ሳይኖር እንዲሁ ከራሱ መንፈስ ነው የተናገረው? አንድም በእግዚአብሔር መንፈስ ተሞልቶ አንድም ከራሱ
ጠቢበኛው ሰለሞን ጥበብና እውቀትን ተሰጥቶታል brother። አሁን ተሞልቶ ነው ምናምን ከምትል እኔ አሁን እግዚአብሔርን እዚህ ጋር ባለሁበት ቦታ ሆኜ በሚገርም ቃላቶች ምን ማድረግ እችላለሁ? ማመስገን ማድነቅ እችላለሁ።
ስለዚህ እዚህ ቦታ ላይ እዚህ ቦታ ላይ እዚህ ቦታ ላይ የምናገኘው ጥበብ
ምክንያቱም ስራው እጅግ ግሩምና ድንቅ ነው። እግዚአብሔር ነው ወይ ነው ያለ አግባብ የጠቀስከው?
እዚህ ቦታ ላይ እዚህ ቦታ ላይ የምናገኘው መገለጥ የእግዚአብሔር መንፈስ የለበትም በለኝ እስኪ። እዚህ ቦታ ላይ የምናነበው የእግዚአብሔር መንፈስ የእግዚአብሔር መንፈስ ሳይሞላበት የተናገረው ነገር ነው እዚህ ቦታ የምናነበው።
ለምን እላለሁ? No ቆይ አሁን ይሄ አሁን ምንድን ነው ሌላ interpretation ለመስጠት ፈለግ ይሄ የማያስኬድ ነገር ምንድን ነው?
እሺ
እኔ ቅድም ካመጣሁት ጋር compare ለማድረግ ነው። ለምንድን ነው አላህ የሚሻውን ያጠማል፣ የሚሻውን ያቀናል ስላልኩ፣ ቆይ ልንገርህ፣ ይሄ እዚህ ጋር አላህ ራሱ ነው።
ያስኬዳል አያስኬድም አይደለም። ማን ሬድ ቲም ሬድ ቲም ሬድ ቲም እኔ አለቅህም አለቅህም።
ቆይ አላህ ራሱ ነው አይደል?
እዚህ ቦታ ላይ ይህንን ቃል ሲናገር ነቢዩ ሰለሞን በእግዚአብሔር መንፈስ ተሞልቶ ነው ወይስ የእግዚአብሔር መንፈስ ሳይኖርበት እንዲሁ ከራሱ ነው የተናገረው?
አሁን እኔ ስለዛ ነው፣ ስለ መንፈስ መሞላት ነው ወይስ ስለ መንፈስ አለመሞላት ነው?
ስለዚህ የእግዚአብሔር ቃል ነው። ይህንን አውቀህ ቀጥል።
እኔ እንደዛ እኮ አላልኩም። አላህ ነው ወይንስ ሰለሞን ነው ያለው?
የእግዚአብሔር ቃል በቃ ቀጥል ኢምራን።
አለ ይኸውልህ፣ አላህ የሚሻውን ያጠማል ሲል አላህ ነው አይደለ?
አንዴ ሬድ ቲም አንዴ
እዚህ ጋር ደግሞ መክብብ ምዕራፍ 7 ቁጥር፣ ቆይ ልጨርስ፣ ያው ጥያቄው የኔ ስለሆነ ስለጠየቃችሁ
አይ እንድንግባባ፣ ቆይ አንዴ አንዴ እንግባባ። እሺ ሬድ ቲም please፣ ከይቅርታ ጋር ተባረክ። አንዴ አዳምጠኝ እስቲ፣ አንዴ አንብበው ረጋ ብለህ።
እዚሁ ላይ ሆኖ 7 ላይ
ችግር አንዴ ቆይ እንድንግባባ አንዴ አንብበው፣ አንዴ ብቻ አንብብልኝ።
የእግዚአብሔርን ስራ ተመልከት። ከላይ ከፍ ብዬ እሳ ላንብበው ሶስቱን chapter፣ ሶስቱን verse ብቻ። የጥበብ ጥላ እንደ ገንዘብ ጥላ ናት፣ የእውቀትን ብልጫ ጥበብ ገንዘብን ላደረጋት ሕይወትን እንድትሰጥ ነው ይላል። የእግዚአብሔርን ስራ ተመልከት፣ ተናጋሪው ነው እንደዚህ የሚለው። እርሱ ጠማማ ያደረገው ማ ብሎ የተናገረው፣ እርሱ ጠማማ ያደረገው ብሎ የተናገረው ሰለሞን ነው። ማንን ነው? እግዚአብሔር ጠማማ ያደረገውን ማን ሊያቀናው ይችላል?
አንብብልኝ ያልኩህ ሬድ አንብብልኝ ያልኩህ ቆይ አንዴ የእግዚአብሔር ቃል ቃል አንብብልኝ ቃሉን ብቻ።
በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት።
ቆይ ሬድ ቲም አንዴ አንዴ ቆይ አይደለም አብራልኝ አይደለም ያልኩህ።
ቆይ ልጨርሰውና ሰው ከራሱ በኋላ ላብራራው።
አሁን ያልኩህን የእግዚአብሔርን ቃል አንብብልኝ ያልኩህ አትጨምራ። ማንበብ ብቻ በኋላ መጀመሪያ አንብብልኝ፣ ከዛ ታብራራልኛለህ። አንዴ አንብበው። የእግዚአብሔርን ስራ ተመልከት እስቲ አንዴ።
የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገው ማን ሊያቀናው ይችላል ብሎ ጠየቀ። ጥያቄ ምልክት አለ።
በቃ እዚህ ጋር ቁም፣ እዚህ ጋር ቁምና እንዲህ የተናገረው ማን ነው?
አለቀ። ሰለሞን።
እሺ ሰለሞን የእግዚአብሔርን ቃል የተናገረው አይደለም? መጽሐፍ ቅዱስ ነው አይደል? ይሄ
አዎ።
መጽሐፍ ይሄ ቃል ስህተት ነው ወይስ አይደለም?
ለምን ስህተት ይሆናል?
ትክክል ከሆነ እግዚአብሔር ያጠመመው የሚያቀናው ሰው አለ? እግዚአብሔር ያጠመመውን ሰው ሌላ ሰው ሊያቀናው ይችላል?
አይሆንም። አሁን No ሰለሞን ነው።
በቃ ተባረክ። እኛም ያለው ይሄ ነው።
ይሄ admiration ማድነቅ ነው።
እሺ አድማሞትም አድማሞት ነው።
Divine ለማሳየት ነው።
ቆይ አንዴ ማን ሊያቀናው ይችላል ሲባል ማለት ነው። አንዴ ቆይ ማን ሊያቀናው ይችላል ሲባል ማለት ነው?
ምንድን ነው እስቲ አሁን ምንድን ነው ያልከው?
የሚያቀናው የለም ማለት አይደለ እንዴ? የሚያቀናው የለም ማለት አይደለ እንዴ?
እግዚአብሔር የወደደውን ይሰራል ማለቱ ነው። ገብቷል።
በቃ እኛም ያለው እኮ ይሄን ነው።
እግዚአብሔር የወደደውን ሊያደርግ ለማለት ነው አይደል እንዴ?
እኛም ያለው ይሄን ነው። የእግዚአብሔር ቃልም እንደተናገረው ከሆነ እግዚአብሔር ያጠመመውን እግዚአብሔር የፈለገውን ይሰራ ማለት ነው።
ግን እግዚአብሔር ያጠማ ብሎ የተናገረው ማን ነው? ሰለሞን ነው ወይንስ እኛ ነን?
ስለዚህ የፈለገው የሚሰራ ከሆነ እግዚአብሔር ያጠመመው ሰው ካለ ሊመራ አይችልም።
Divine ቆይ ቆይ አሁን ስማ፣ ይኸውልህ አሁንም ማለት እንትን የተለየ ትርጉም መስጠት አትሞክር። እግዚአብሔር by nature ማለት ነው ሰዎችን አያጠምምም፣ ምንም አያደርግም። ገብቷል አይደል? ምክንያቱም ለሰው ነፃ free will ነፃ ፍቃድና ነፃ ምርጫ የሚባል ነገር ቁልጭ ተብሎ ተጽፏል።
ተጋጨ ከመጽሐፍ ቅዱስ ጋር ሬድ ተጋጨ።
በምን? ቆይ ስማኝ፣
አይ አንድ ቆይ እንዲገባኝ እየገባኝ አይደለም።
ቆይ
ቆይ አንዴ እንዲገባኝ አልገባኝም።
የእግዚአብሔርን ስራ ተመልከቱ ያለው ማን ነው? ንገረኝ።
ቆይ አንዴ አልገባኝም።
አልጠይቅም።
እሱ ቆይ አንዴ ረጋ በልና እዚህ ጋር እንደዚህ የሚል የመጽሐፍ ቅዱስ ላይ አንተ ታምንበታለህ በምታምንበት መጽሐፍ ነው የሚል ቃል አገኘሁኝ።
የእግዚአብሔርን ስራ
የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቀናው ይችላል አለ። Which means የሚያቀናው የለም።
ይህን የተናገረው ማን ነው?
እግዚአብሔር ያጠመመው ሰው ካለ የሚያቀናው የለም።
ይህንን የተናገረው ማን ነው?
የእግዚአብሔርን ቃል የጻፈው ግለሰብ ሰለሞን መጽሐፍ የእግዚአብሔርን ቃል ሲጽፍ
እሺ እግዚአብሔር እኔ ጠማማ ያደረኩትን እኔ ያቀናለሁ፣ እኔ ያቀናሁትን ማንም የሚለውን ነገር በ reverse አለ?
ራሱ መናገር አይጠበቅበትም። በነብዩ ነገረ። በመጽሐፍ እኮ ነገረ አይደል እንዴ? እግዚአብሔር እኮ በነቢያት የሚናገር እግዚአብሔር ልስጥህ በነቢያት እንደሚናገር እግዚአብሔር በነቢያት እንደሚናገር ልስጥህ።
የለም። No፣ እንደዚህ ብሎ አልተናገረም። ይኸውልህ brother፣ የእግዚአብሔርን ስራ ተመልከት ሲል፣ ቆይ አይደለም፣ ቆይ ቆይ ወደ ሌላ አትሄድ።
አይደለም እግዚአብሔር የሚናገረው እግዚአብሔር የሚናገረው በነቢያት ነው።
እዚህ ጋር ተማምነን ሌላ ጊዜ
ኧረ ና እንትኑን ክፈትለት ይምሩ ተው፣ ሕዝቅኤል 14ን ክፈትለት። ተመሳሳይ
No, እዚህ ላይ እንተማመና። ይሄኛውን ካልጨረስን
በቃ እሱን ና ይኸው ራሱ ቀጥል ይምራ።
ይሄኛው No, አይደለም።
ቆይ ቆይ ሬት ምን እናድርግ መሰለህ፣ በቃ ችግር የለውም ክርክር እንዳይሆንብን ማለት ነው። ችግር የለውም። በቃ አሁን አንተ እያልክ ያለው እንደ ይሄን እግዚአብሔር አልተናገረውም። እኔ የምፈልገው እግዚአብሔር የተናገረው ችግር እግዚአብሔር የተናገረውን እናሳይሃለን። በቃ ችግር የለውም። አሁን ይሄን አንድ ደቂቃ ስታ አንድ ደቂቃ አብራራና ወይ ቀጥል።
ቆይ እዚህኛው ላይ ቆይ እሺ፣ አሁን እዚህኛው ላይ ተመልሶልሃል ወይንስ አልተመለሰልህም?
ቀጥል።
ቁጥር 7 13 የእግዚአብሔርን ስራ ተመልከት እርሱ ጠማማ ያደረገው ማን ሊያቀናው ይችላል ያለው ሰለሞን መሆኑን ተማምነናል ወይንስ አልተማመንም?
ሲጀመር እኛ እኮ ሰለሞን አይደለም እኮ አልካድንም እኮ ሬቲ።
ስለዚህ እግዚአብሔር ያቀናውን ማንም አያጠማውም የሚለውን ነገር ከዚህ ጋር ሄደም ማለት ነው።
የምርህ ነው።
ገባ አይደለ?
ይሄዳል ግን አንዴ ቆይ፣ በቃ ችግር የለውም። እንደዛ ብለን እንለፍ። ግን አንድ ደቂቃ ደግሞ ሊያስጠኝ ጨርሰሃል
ለምን ችግር የለውም? ችግር አለው እኮ ገብቶሃል አይደል?
እሺ ሀሳብ ሀሳብህን ጨርስና እኔ ደግሞ ላውራ ብዬ እኮ ነው።
Understanding ኣችንን እናስተካክል ማለት ነው።
ሀሳብን ጨርሰሃል? አውራ አንዴ።
Okay፣ በቃ እዚህኛው ላይ ሀሳቤን ልጨርስና ልሂድ።
በቃ ደቂቃ እየሄደው ጨርስ።
Okay።
ደቂቃ እየሄደ ቀጥል።
እሺ፣ የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገው ማን ሊያቀናው ይችላል? መልካም ቀን ደስ ይበል፣ በመልካም ቀን ደስ ይበል፣ በክፉም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንም ያንንም ሊያደርግ ሰርቷል ይላል። ይህንም ያንንም ሊያደርግ ሰርቷል ብሎ በዜማ የተቀኘው ማን ነው? ጠቢቡ ሰለሞን ነው እንጂ ይሄ የጠቢቡ ሰለሞን የእግዚአብሔር ምን መሆኑን ለማሳየት ነው? Divine ወይም sovereign መሆኑን ለማሳየት የተጠቀመው ቃል ነው ማለት ነው። ስለዚህ እግዚአብሔር አልተናገረም እዚህ ጋር፣ እግዚአብሔር አያጠምም ሰዎችን። ምክንያቱም እንደውም ምንድን ነው፣ እግዚአብሔር ለተቀበሉት ሁሉ ግን በስሙ ለሚያምኑት እርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። እግዚአብሔር ምንድን ነው ለሚቀበሉት ሁሉ ማለት ነው። እግዚአብሔር አምላክ ልጁ ኢየሱስ ክርስቶስን ሲልክ ዓለም በልጁ በኢየሱስ ክርስቶስ እንዲድን ነው እንጂ እንዲጠፋ እግዚአብሔር ልጁ ኢየሱስ ክርስቶስን አላከውም ማለት ነው። እኔ እዚህ ጋር ያለኝ ሀሳብ ይሄ ነው።
ደቂቃ
Already እሺ፣ አለ ደቂቃ መሰጠቱንም አላወኩም። እሺ።
እሺ፣ እኔም ደግሞ ደቂቃ ላውራ። እሺ፣ ኡስታዚን አስገቡት። ኡስታዝ መጥቷል። እሺ ሬድ ቲም ሀሳቡን ቆይ አንዴ፣ አሁን ደግሞ አዳምጠኝ።
ስለ
እሺ፣ እኔ እኮ አላቋረጥኩም፣ እኔ ደግሞ አታቋርጠኝ። እሺ፣ ምን መሰለህ ሀሳባችን ደግሞ እኛ ሀሳባችን ምንድን ነው? መጽሐፍ ቅዱስ ላይ የእግዚአብሔር ቃል ላይ እንግዲህ መጽሐፍ ቅዱስ እንደምናውቀው የእግዚአብሔር ቃል ነው፣ ነቢያት የተናገሩት ነው። ነቢያት ደግሞ ከራሳቸው አይናገሩም አይደለ? እንደምናውቀው ጠቢቡ ሰለሞን የእግዚአብሔር ነብይ ነው በመጽሐፍ ቅዱስ በኦርቶዶክስ ማለት ነብይ ነው በኦርቶዶክስ። ስለዚህ የሚናገረው የማንን ቃል ነው? የእግዚአብሔርን ቃል ነው የሚናገረው። ምሳሌ ዕብራውያን እንደዚህ ላይ ተመልከተ፣ ሌላ ጊዜ ይጠቅመሃል። ከጥንት ጀምሮ እግዚአብሔር በብዙ አይነት ጎዳና ከተናገረን በኋላ አለ፣ በነቢያት ከተናገረን በኋላ ሁሉም ወራሽ ባደረገበት ዓለማትን በፈጠረበት በልጁ በዚህ ዘመን ለኛ ተናገረ። በማን ተናገረ? በኢየሱስ። አሁን ላይ ግን አስቀድሞ በማን በሚናገር? በነቢያት። አየህ አይደለ? ስለዚህ እግዚአብሔር በነቢያት ነው የሚናገረው። እዚህ ጋር እየተናገረ ያለው ራሱ እግዚአብሔር ነው። በማን በኩል? በሰለሞን በኩል እየተናገረ ነው ያለው። በሰለሞን በኩል ብሎ ተናገረ እግዚአብሔር። የእግዚአብሔርን ስራ ተመልከት አለ። እርሱ ጠማማ ያደረገውን ማን ሊያቀናው ይችላል አለ። ስለዚህ እግዚአብሔር አንድን አካል ካጠመመ ማንም ሊያቀናው አይችልም ብሎ ተናገረ። ይሄ ደግሞ መጽሐፍ ቅዱስ ነው። አንተ ሙግት ምንድን ነው? ይሄ የተናገረው ሰለሞን ነው። ስለዚህ ትክክል አይደለም የሚል ሀሳብ እያነሳ ነው ያለው። ግን በሚያሳዝን ሁኔታ የመጽሐፍ ቅዱስ ነው። ያው መጽሐፈ መክብብ ነው። መጽሐፈ መክብብ ደግሞ መጽሐፍ ቅዱስ ስህተት ቢሆንማ መግባት አልነበረበትም። ሲቀጥልም እግዚአብሔር ራሱ ተናግሮታል። ለምን? እግዚአብሔር በነቢያት በኩል ስለሚናገር። ጨርሻለሁ። ሀሳብ ይሄ ነው። I think ክርክር እንዳይሆን ይበቃል አይደለ? ምን ትላላችሁ?
እሺ ይበቃል። አንድ እኔ ከዚህ በፊት አንድ በእናንተ argument እንግዲህ ሰው የራሱን ይውሰድ፣ እኔም የሰጠኝን ጥቅሶች ቁርአን ላይ አያቸዋለሁ።
ይቅርታ
ግን ከሱ በፊት ኡስታዝ ሀዲሱን አንዴ ቆይ፣ ኡስታዝ ይቀጥል።
ነፃ ፍቃድ ላይ እና ነፃ okay እሺ።
ይቅርታ ከይቅርታ ጋር ማለትም መጽሐፈ መክብብ ምዕራፍ 7 ላይ ባለው ጥቅስ መሰረት እርሱ ያጠመመውን ማን ሊያቀና ይችላል ሲል ማጥመምና ማቅናት ይችላል ወይስ አይችልም? በጥቅሱ መሰረት።
እግዚአብሔር አያጠምም፣ nature ኡ አይደለም።
እኮ ማለት እሱ ያጠመመውን ማን ሊያቀናው ይችላል ሲል ምን ማለቱ ነው?
ጠቢቡ ነው ያለው እዛ ጋር ማለት ነው እንጂ የእግዚአብሔር ባህሪ እሱ አይደለም፣ nature ኡ አይደለም።
ማለት ስለዚህ ጠቢቡ ተሳስቷል እኮ ጠቢቡ
የእግዚአብሔር nature እኔ አላልኩም። No divine sovereignty ሲሆን divine መለኮታዊ በፍጥረት ላይ ያለ እሱን ለማሳየት የተናገረ ነው እንጂ እግዚአብሔር ሉዓላዊነቱን ለማሳየት Exact
ተሳስቷል ነው ወይስ አዎ sovereignty ማ አለ እኮ፣ divine sovereignty በእኛም አለ። አዎ ሉዓላዊነት አለ እኮ፣ ምንም ችግር የለውም። Sovereignty ላይ ጥያቄ የለኝም። አዎ አለ። ግን መጽሐፈ መክብብ ምዕራፍ 7 ቁጥር 12 ላይ ባለው ጥቅስ መሰረት እርሱ ያጠመመውን ማን ሊያቀናው ይችላል ሲል ማጥመምና ማቅናት ይችላል ወይስ አይችልም? እሱ በዛ ደረጃ
ማን?
ራሱ አምላክ የአምላክን ስራ ተመልከቱ፣ የአምላክን ስራ ተመልከቱ አለ።
ሰለሞን እግዚአብሔርን
ማለትም ጠቢቡ ሰለሞን ማለት የአምላክን ስራ ተመልከቱ፣ እሱ ያጠመመውን ማን ሊያቀናው ይችላል ሲል ማጥመምና ማቅናት የእሱ ስራ አይደለም ወይ ነው ጥያቄው።
አይ እግዚአብሔር አያጠምም። Nature እኔ አሁን የምናገረው ምንድነው ከማንነቱ ጋር
እኮ ችግሩ ማን ጋር ነው? ንጉስ ሰለሞን ጋር ነው? ንጉስ ሰለሞን ጋር ነው ችግሩ ያለው ወይስ የሆነ ሌላ ትርጉም አለ?
No, admiration
እ?
No, እኔ no ሰለሞን በገባው መጠን ተናገረ። የእግዚአብሔር ግን ማንነቱ እና ምንነቱ ላይ ስንመጣ nature ኡ ላይ ማጥመም የሚባል ነገር የለም።
አለ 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 ሌላ አይ ማጥመም ማለት እኮ አለማቅናት ነው፣ ሌላ ነገር አይደለም እኮ።
Divine nature ኡ ላይ የለም። አይ የለም።
ማጥመም ማለት ሂዳያ አለማግኘት ማለት ነው።
አይ
Absence ማለት ነው። አሁን ለምሳሌ ፀሐይ ሳይኖር ሲቀር ጨለማ ይሆናል። እንደዛ ነው። አሁን ይሄ ማጥመም የሚባለው
No, no ሰው በራሱ ምርጫና በራሱ ፍላጎት ነው የሚጠማው የሚቀናው።
ምክንያቱም እዛ ጋር ምን ይሄንን ባለፈው
Okay በቃ እሺ። እንትን ላይ ወደ ጭቅጭቅ ጭቅጭቅ እንዳይሆን ሰውየው የገባውን ነው የተረዳበት ነው የደረሰበትን ነው በሚለው እናያዘውና ወደ ሌላ ነገር እንሂድ ይመስለኛል ራሱ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የማያምኑትን የዚህ ዓለም አምላክ የልቦናቸውን ዓይኖች አሳወረ የሚለው ማንን ነው የዚህ ዓለም አምላክ የተባለው?
የዚህ ዓለም አምላክ የተባለው ዲያብሎስ ነው።
Okay፣ እግዚአብሔር ነው ይላል ዮሐንስ አፈወርቅ። ተሳስቷል።
አዎ ይመስለኛል።
Okay፣ እኔው አንዴ አስፉኝና ቪዲዮ ልክፈት፣ ይቅርታ። ሬቲም አንብበው እዚህ ጋር ያለውን ዮሐንስ አፈወርቅ ሁለተኛ ቆሮንቶስ 4:4ን ሲተነትን ይታያል። ሁለተኛ ቆሮንቶስ 4:4ን ዮሐንስ አፈወርቅ ሲተነትን ምን ይላል? እስቲ አንብበው።
The God of this world ይላል። ያው እግዚአብሔር የተናገረው ቃል እሺ፣
This world፣ የዓለም አምላክ maybe
This world
may refer
may refer neither
the devil
to the devil nor to the others, yeah, creator as ምነው yeah
Magicians ማናውያን እንደሚሉትም አይደለም፣ ወይ ሴጣን ነው ወይ ደግሞ ሌላ ፈጣሪ ነው እንደሚሉትም አይደለም።
ማን
But ስለማን ነው የሚያወራው አለ?
ገባኝ። እኔ አሁን እዚህ ጋር የዚህ ዓለም ገዢ ዲያብሎስ ነው ለእኔ ማለት ነው።
አይ እግዚአብሔር ነው አለ። የ universe ኡ አምላክ ነው አለ። የ universe ኡ አምላክ ነው አለ። ኢምራን ከቻልክ ሁለተኛ ቆሮንቶስ 4:4 ግዕዙን አንድ ያወጣልኝ ከቻልክ ግዕዙን አውጣልኝ እስከዛ ድረስ።
እሺ።
ሴጣን አይደለም የዚህ ዓለም አምላክ የተባለው ማስረጃ አለ ሴጣን ስለመሆኑ?
አዎ።
እሺ ስጠኛ።
አመጣለሁ አምጣና
Okay ስጠኝ አንተ ማስረጃ ሴጣን እንደሆነ። ይኸው እኔ ከ church fathers ዮሐንስ አፈወርቅ የዚህ ዓለም አምላክ የተባለው የ universe ኡ ፈጣሪ ነው ብሎ ነው ያስቀመጠው። አንደኛ ነገር ግዕዙ ላይ ደግሞ እግዚአብሔር አምላክ ነው የልቦችን የሚያጠመው ይላል፣ እንትን የሚለው ይላል። እስቲ አንዴ ኢምራን።
አተልኩኝ። ያው
እሺ ወአኮ ለርእሰነ okay ቆይ ቁጥር 4 ላይ okay እሺ ይታያል። ወንፍቃቃ በዝንተ ዓለም ይላል አለ ጸለሎሙ ልቦሙ እግዚአብሔር አምላክ ይላል። እግዚአብሔር አምላክ ነው የልቦናቸውን እንትኖች የጸለለ ወይም ደግሞ ያሳወረው ይላል። የልቦናቸውን አይኖች ያሳወረው እግዚአብሔር አምላክ ነው ይላል። ይታያል። እግዚአብሔር አምላክ ይላል። እግዚአብሔር አምላክ ነው ልባቸውን ያሳወረው ይላል። ሬቲም።
Okay፣ ይሄኛውን እኔ እግዚአብሔር የዚህ ዓለም ገዢ ዲያብሎስ መሆኑን ነው መጽሐፍ ቅዱስ።
የዚህ ዓለም ገዢ አላልኩም። የዚህ ዓለም አምላክ የተባለው የማያምኑትን ስላላመኑ አይኖቻቸውን የሚያሳውረው ወይም የሚያጠመው እግዚአብሔር አምላክ ነው ብሎ ነው ያስቀመጠው። ይኸው ግዕዙ እንደዛ ነው። ዮሐንስ አፈወርቅም እንደዛ ነው ያለው። Greek Septuagint ደግሞ መጽሐፈ ሲራክ ምዕራፍ 36 ቁጥር 17 ላይ ልንክፈትልህ። በምድር ያሉት ሁሉ አንተ ጌታና የዚህ ዓለም አምላክ ነህ ይለዋል። እግዚአብሔርን ሲጸልይ ማለት ነው። የዚህ ዓለም አምላክ ነህ ይለዋል። Greek Septuagint ላይ።
No፣ እነኚህም አላውቃቸውም ማለት
መጽሐፈ ሲራክ ምዕራፍ 36 ቁጥር 17። ኧረ የጥንት መጽሐፍ ነው።
እኔ አልቀበልማ፣ ሲራክን አልቀበልም።
አይ ችግር እንደ information evidence እንዲሆን አይደለም።
Canonization ኦቹ እኮ እኛ እኮ ስህተት አሁን ስህተት እንዳያቸው ከሆነ እሺ ንገረኝ።
ሬቲም evidence Information የያዘው እንድትይዘው ነው የፈለኩት። እንድትይዘው ነው የፈለኩት።
እሺ ሊያዘው፣ እሺ ንገረኝ።
እሺ የዚህ ዓለም አምላክ የማያምኑትን የሚያሳውረው ራሱ እግዚአብሔር እንደሆነ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ያወጣለት ይምራል።
ንገረኝ። እሺ
ሀሳባቸውን የሚያሳውረው ራሱ ማለት እኔ አንተ ሰይጣን ስለመሆኑ ማስረጃ ትሰጠኛለህ ከ Bible። ራሱ የሚያሰውረው አይናቸውን የሚያሰውረው ሰይጣን ስለመሆኑ እኔ እግዚአብሔር ነው ብዬ ነው ያስቀመጥኩት። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ይምራንዬ።
እሺ ኡስታዜ፣ ሁለተኛ ተሰሎንቄ።
ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11።
ከፍቼዋለሁ።
ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩትን ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል አለ። ፍርድን እንዲቀበሉና ሐሰትን ያምኑ ዘንድ፣ ሰው ሐሰትን ያምኑ ዘንድ የስህተት አሰራር የሚልከው ማን ነው?
እንደዛ አይልም። የስህተት አሰራር የሚልከው ለምሳሌ ዮሐንስ ወንጌል 8:14 ላይ ሐሰትን ሲናገር ከራሱ ይናገራል ይላል።
ሐሰትን ያምኑ ዘንድ ይላል።
የሐሰት አባት የሐሰትም አባት ነውና ይላል።
እዚህ ጋር ሐሰትን ያምኑ ዘንድ ይላል እኮ፣ ሰዎች እንዲያምኑ ሐሰትን ያምኑ ዘንድ ይላል። ይኸው ጥቅሱ።
No, እንደዛ አይደለም፣ ልክ አይደለም። እሺ ሊየው ጥቅሱን።
እሺ አንብበው አስረዳን።
አሁን ቅድም ምን አልከኝ መሰለህ? የዚህ ዓለም ገዢ ምን ማን ነው ብያለሁ? ዲያብሎስ ተብሏል። ምክንያቱም እሱ ከአባታችሁ ክርስቶስን ብሏቸዋል እኮ፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ።
የልቦናቸውን አይኖች የሚያሳውረው የተባለው እኔ በእንትን ብትሄድም ችግር የለም፣ ሴጣን ነው ካልክም ችግር የለውም። ግን እግዚአብሔር ነው ብሎ ነው የፈቱት የጥንቶቹ። የግዕዙ ላይም እግዚአብሔር አምላክ ነው የሚለው፣ እግዚአብሔር አምላክ ነው የሚለው አንደኛ ነገር። ሁለተኛ ነገር ደግሞ ዮሐንስ አፈወርቅ ሲፈታው ማናውያን የሚባሉት እንደሚሉት ሌላ ፈጣሪ ሳይሆን ወይ ለሴጣንም አይሆንም፣ ለ universe ኡ ፈጣሪ ነው የሚሆነው፣ እሱ ነው የሚያሳውረው ብሎ ነው ያስቀመጠው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ደግሞ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል አለ። ምን ያደርጉ ዘንድ አለ?
No።
ምን ያደርጉ ዘንድ አለ?
እሺ sorry፣ ይቅርታ በጣም። እሺ፣ አንድ ደቂቃ ብቻ ነው ያለኝ፣ ኢሜል ገባብኝ። እሺ አንዴ
ችግር የለም፣ ችግር የለም። እንጠብቅ አንድ ደቂቃ ወይስ?
Okay ቆይ እሺ።
ሰላም አለይኩም ኡስታዝ፣ ድምጽ ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀሳብ ስጡ መስጠት ከፈለጋችሁ ያጀማ ወንድሞች ሀሳብ ስጡ እስኪመጣ ድረስ አንድ ደቂቃ እስከ
ሀሳብ ሳይሆን እንትን አፍወን ቪዲዮ post አድርጌ የነበረ አሁን ማለት ነው። ካላችሁ እዚህ ጋራ ገብታችሁ የሚደረገውን ነገር አድርጉት ማለት ነው። ይህን ለማለት ነው። ቀጥሉ። አፍወን።
እስከዚህ አንድ ነገር
ሰላም ልበላችሁ። ሰላም አለይኩም ረህመቱላሂ ወበረከቱ። እንዴት ናችሁ ሁላችሁ? ሰላም ብያለሁኝ። ሳላ፣ ኡስታዝ ዋሂድ፣ ኢምራን፣ እታች ያላችሁ ሁላችሁንም ሰላም ብያለሁኝ። በጣም አሪፍ ውይይት ነው። ግን ያው እስኪመጣ ድረስ ወሂድዬ እዚህ ጋር አንድ ሀሳብ እንድትሰጡበት፣ ማጥመምና ማቅናት ባህሪ ነው ወይስ authority ነው? ማለት አምላክ በስልጣኑ ምንም ነገር ማድረግ ይችላል። የፈለገውን ማጥመም የፈለገውን ማቃናት ይችላል። የሚከለክለው የለም እና የባህሪ ነው ወይስ authority ነው? ማለቴ sorry ጸባይ ምናምን ሲል ስላየሁት ነው ሬድ ቲም እና እሷንም አንድ ላይ ብትመለከቷት እና ኦሪት ዘጸአት ምዕራፍ 10 ቁጥር 20 ላይ ደግሞ ፈርዖንን ልብ አደነደነ አጸና ይላል እና directly እግዚአብሔር ፈርዖንን እንዳይለቅ ህዝቡን አጽንቷል፣ አደንድኖታል ማለት ወደ ቀና እንዳይመለስ አድርጎታል። እና እነዚህ ብዙ point ኦች አሉ by the way the same ነው እና የእኔ ጥያቄ እዚህ point ላይ ማጥመም እና ማቅናት authority ስልጣን የአምላክ ስልጣኑ ነው ወይስ ባህሪው ነው የሚለውን ሀሳብ ሄዱበት። አመሰግናለሁ። እየሰሟችሁ ነው። አላህ ይጨምርላችሁ። አላህ አገልግሎታችሁን ይባርክላችሁ። Thank you።
Okay ጀዛከላሁ ኸይር። አንድ point ብቻ ጨምራለሁ እና ሰለሞን የተናገረው እንጂ እግዚአብሔር አይደለም ነው። ከታች ደግሞ ኦርቶዶክሳውያን እኛ ሰለሞን የሚባል ነብይ አናውቅም አይነት ነገር ሲናገሩ ነበር እና ሰለሞን ነብይ ነው። Literally እንደዚህ ላይጻፍ ይችላል፣ ግን ከእግዚአብሔር ጋር የሚነጋገር ነው። ያ ነብይ መሆኑን ያሳያል መጽሐፍ ቅዱስ ላይ ቢሆን ግን መጽሐፈ ሜላድ ላይ ምዕራፍ 5 ቁጥር 1 ጀምረን ስናይ ቤተ መቅደስን ያነጸ ነቢይ ሰለሞን ይላል። ያው ነቢይ ሰለሞን ነው ቤተ መቅደሱን ያነጸው ነው። ስለዚህ መካድ አይቻልም። Okay መልስ ፈልጉ፣ ሌላ መልስ ካለ እንጂ ነቢይነታቸውን መካድ የሚያዋጣ አይደለም። ሬድ ቲም ከተመለስክ ቀጥል፣ ካልተመለሰ ግን ኡስታዝ ሀሳብ ካለ ሀሳብ መጨመር ይቻላል። ችግር የለውም። ወንድሞች ሀሳብ ካላችሁ መጨመር ትችላላችሁ።
እሺ ጀዛኩሙላህ። መጀመሪያ ወንድሜ ስላገኘሁ ደስ ብሎኛል። አላህ ባለህበት ይጠብቅህ። ጀዛኩሙላህ ጀማ። ግን ደግሞ ያ ጀማ እዚህ ጋር ግርም ነገር መሰላችሁ፣ አይ ይሄን የተናገረው ሰለሞን ነው የሚል ሀሳብ ራሱ ምን ማለት ነው? ምን ማለት መጽሐፍ ቅዱስ ብላችሁ ተቀብላችሁ የእግዚአብሔር ቃል ነው የእግዚአብሔር መገለጥ ነው ብላችሁ አምናችሁ የሆነ part ላይ ይሄ part የተናገረው ሰለሞን የእሱ ሀሳብ ነው ማለት መጽሐፉን መካድ ወይም ደግሞ ለመጽሐፉ ታማኝ አለመሆን ይመስለኛል። ለምን መጽሐፉን ካመነ አንድ ሰው ማመን ያለበት እንጂ መሀል ላይ ያለችው part ማ የሰለሞን ሀሳብ ስለ ኢየሱስ የሚያወራበት part ደግሞ ይሄማ የእግዚአብሔር ቃል ካላችሁ ምኑን እንትን ሆናችሁ? እንዳውም ቁርአን ብሎ ይናገር መሰላችሁ تؤمنون ببعض وتكفرون ببعض አለ። በከፊሉ ታምናላችሁ፣ በከፊሉ ትክዳላችሁ አለ እና ሊተገበርባችሁ ነው ይሄ ቃል ማለት ነው። ጀዛኩሙላህ። ኡስታዝ ያነሳቸው ጥቅሶች በጣም ገራሚ ናቸው። አብሶ የአሁኑ ጥቅስ መጨረሻ ያነሳው ጥቅስ በጣም ወሳኝ ጥቅስ ነው። ያ ጀማ ግን ከዚህ በላይ ማስረጃ ከየት እንደሚመጣ አላውቅም። ደግሜ ላንብብላችሁ እንደዚህ። ስለዚህ ምክንያት አለ በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበረው ሰው ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር አምላክ የስህተትን አሰራር ይልክባቸዋል ይላል። ላኪው ማን ነው? እግዚአብሔር። ለምን? ሐሰትን እንዲያምኑ። ስለዚህ ሰዎች ሐሰትን እንደምናገር እግዚአብሔር የውሸት ስራ ይልክባቸዋል። ላኪው ማን ነው? እግዚአብሔር ነው። ከዚህ በላይ ምን ይምጣ ጀማ? እግዚአብሔር ሐሰት መንፈስ ይልካል። ለምን ሲባል በሐሰት ሰዎቹ ያምኑ ዘንድ አለ መጽሐፍ ቅዱስ። እና please ከዚህ በላይ ምን ማስረጃ እንደመጣላችሁ አላውቅም። ለማንኛውም ጀዛኩሙላህ ሁላችሁም፣ ወንድሜ ኡስታዝ እንዲሁም ወንድሜ ሳ ጀዛኩሙላህ። ሬዲቲም ተመለስ ኡስታዝ ይቀጥል።
እንትኑ የማጥመምና ማቅናት የሚባለው ነገር የመደበኛ ባህሪው አይደለም። ማጥመም አላህ ማቅናት ነው መደበኛ ባህሪው። ለምሳሌ አላህ አቅኚ ተብሏል ብዙ ቦታ ላይ። አጥማሚ የሚል ግን ስም የለውም ራሱ። አቅኚ አቅኚ ተብሎ በቁርአን ውስጥ አንድ ቦታ ላይ መጥቷል። ለምሳሌ ማጥመም ራሱ ቅጣት ነው። ቅጣትና ሽልማትን ነው የሚያሳየው ይሄ ማጥመምም ማቅናትም። ስለዚህ ቅጣት፣ ፍርድ ምናምን የሚባለው የእሱ ባህሪ ነው ራሱ ማለት በእንትን ውስጥ የሚጠቃለል ነው፣ በቅጣት ውስጥ የሚጠቃለል ነው ራሱ ማለት ነው። እና አድልና ፈድል ነው ተብሎ ነው የተቀመጠው። ደላላ ምንድን ነው? ማጥመም ምንድን ነው? ቅጣት ነው፣ ፍርድ ነው ተብሎ ነው የተቀመጠው ራሱ ማለት ነው። ፈድል ማነው? አድል የሚባለው ማለት ነው። ያኛው ደግሞ ፈድል ነው ራሱ ተውፊቅ ነው ካላህ ዘንድ የሚሰጥ፣ አንድ ሰው ሲያምን ወይም ንስሐ ሲገባ ካላህ ዘንድ የሚያገኘው ነገር ነው ማለት ነው። በዚህ መልኩ ነው የተቀመጠው። የ Bible ኡ ላይ ግን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ሐሰትን ያምኑ ዘንድ፣ እሱ ብቻ አይደለም እኮ ፍርድንም እንዲቀበሉ የስህተት አሰራር ይልክባቸዋል ነው የሚለው። አውጣው ይምራን ከእንደገና ህዝቡ ይመልከተው እሱ እስኪመጣ ድረስ ማለት ነው። እሱ እስኪመጣ ድረስ እንቀጥላለን ማለት ነው። ይኸው እዩት፣ አያችሁት? ፍርድን እንዲቀበሉ አለ። ተመልከቱ። ሐሰትንም ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል አለ። ሰዎች ሐሰትን ያምኑ ዘንድ እግዚአብሔር ለምንድን ነው የስህተት አሰራር የሚልክባቸው? አንድ ያዙልኝ። ሮሜ ምዕራፍ 1 ቁጥር 24 ላይ ይገባልኝ ይምራን። ሮሜ ምዕራፍ 1 ቁጥር 24። ሬቲም ወጣ ወጣ እንዴ? መልሱት admin ኦች መልስለት። ሮሜ ምዕራፍ 1 ቁጥር 24 ላይ አያችሁት? እዚህ ጋር አምላክ ወይም እዚህ ጋር እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸዋል። ማን ነው በልባቸው ፍትወት ወደ ርኩሰት አሳልፎ የሚሰጠው? አምላክ ነው ይላል። ቁጥር 26 ላይ እዛ ላይ ደግሞ አምላክ ለሚያስነውር ምኞት አሳልፎ ሰጣቸዋል። አምላክ ለሚያስነውር ምኞት አሳልፎ ሰጣቸዋል። ቁጥር 28 ላይ ግባ። ቁጥር 28 ላይ አምላክ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸዋል። ተመለስክ ሬዲቲም?
አዎ፣ ግን በቃ meeting አለብኝ። አንድ ነገር ብቻ ልበልና ታስከትለኛለህ። ጨርሼ የ 30 minute meeting ነው።
ችግር የለውም፣ ችግር የለውም። እንትኑን
ካልሆነ ባልጀምረው ይሻላል። ያው ለዛ
እንትኑን ከፈለክ ሌላ ቀን መቀጠል እንችላለን። እኔ እንትን ላይ ሀዲስ ላይ ያለውን ባደ አይሰማም። እኔ የሪቲም እኔ እሰማለሁ። By the way ይምራን።
ይሰማል ኡስታዝ።
አዎ፣ እሱ አይሰማውም መሰለኝ። ሬቲም ይሰማሃል?
I think አይመቸው መሰለኝ። ሰላም አለይኩም ወረህመቱላህ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አፎን በዛውም ድምጽ ያላሰማ ብዬ ነውና አነስ I think የውይይት ጥሪ ነገር አቅርበዋል እና ገብታችሁ ልታንሽ 100 ያላችሁ ሰዎች እዚህ ጋር የውይይት ጥሪን ያቀረበውና ገብታችሁ የሚደረገውን አድርጉ እና ሁላችሁንም ደግሞ ሰላም አለይኩም።
እሺ፣ እንቀጥለው የኛውን ነገር ይምራን ወይ ስለዚህ ስለማጥመም የተነሳው።
አዎ እንደዛ ይሻላል። ሪቲም ያለ አይመስለኝም።
Okay፣ ሮሜ ምዕራፍ
Actually ግን ኔትወርክ እያወራ አይደለም። እሺ ሮሜ ስንት?
ሮሜ 1:28 ላይም እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እና ለምንድን ነው እንደዛ የሚያደርገው? Free will ካለ የማይገባውን የሚያደርጉ ሰዎች ማን ለማይረባ አእምሮ አሳልፎ የሰጣቸው ማን ነው? ሮሜ 1:28 ላይ እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይልና እዛ ጋር ይዘረዝረዋል። Homosexuality ምናምን ነገር ምናምን የሚያደርጉት ሰዎች እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ስለሰጣቸው እንደሆነ ይናገራል። ሮሜ 1:26 ላይ ደግሞ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ሮሜ 1:24 ላይ ደግሞ እግዚአብሔር በልባቸው ውስጥ ፍትወትን ወደ ርኩሰት አሳልፎ ሰጣቸው ይላል። እና ምንጩ ምንድን ነው? እንዴት ሊሆን ቻለ ይሄ ነገር ነው የሚል ነገር ነው ያለው። ኦሪት ዘጸአት ምዕራፍ 7 ቁጥር 3 ላይ እንግባና ትላለን ማለት ነው። ኦሪት ዘጸአት ምዕራፍ 7 ቁጥር 3። እሺ፣ እኔም የፈርዖንን ልብ አደነድናለሁ፣ በግብፅ ምድር ድንቄና ታምራቴን አበዛለሁ አለ። የፈርዖን ልብ አጸናለሁ የሚለውን የ1980ው መሰለኝ። የፈርዖን ልብ አደነድናለሁ የማን ነው ይሄኛው?
የ2001 የአዲሱ መደበኛ ትርጉም።
አዲሱ መደበኛ ትርጉም ቀሻ ነው የሚለው የእንትኑ ምናልባት አጠራ አጨቃጫቂ ከሆነ ቀሻ ብላችሁ ራሱ ዘጸአት 7:3 ላይ ቀሻ ማለት በዕብራይስጥ ማደንደን ማለት ነው ራሱ ማለት ነው። ተመልከቱ። እኔ የፈርዖን ልብ አደነድናለሁ በግብፅ ምድር ድንቄና ታምራቴን አበዛለሁ አለ። ዘጸአት 9:12 ላይ ግባ። ኦሪት ዘጸአት ምዕራፍ 9 ቁጥር 12። ቀደም ብሎ ነው እንደሚያደነድን የተናገረው። ዘጸአት 9:12 ላይ ያህዌም የፈርዖን ልብ አደነደነ። ያህዌ የፈርዖን ልብ አደነደነ። እግዚአብሔርም ያህዌ ለሙሴ እንደተናገረው ሙሴና አሮንን መስማት አልፈለገም ማለት። ያልሰማው ምን ስላደረገ ነው? እግዚአብሔር አስቀድሞ ልቡን ስላደነደነ ነው፣ ቀደም ብሎ ማለት ነው። ስለዚህ አሁን ጥያቄ የሚነሳው ፈርዖን ልቡ የደነደነው እግዚአብሔርን ስላልሰማ ነው ወይስ እግዚአብሔርን እንዳይሰማ ነው? ይሄ ጥያቄያችን ነው ማለት ነው። Okay እሺ፣ ዘዳግም ምዕራፍ 2 ቁጥር 30፣ ዘዳግም 2:30። እሺ፣ እዚህ ጋር አያችሁት? እግዚአብሔር ያህዌ ኤሎሂም አሁንም እንዳደረገው ሁሉ እርሱም በእጃቸው አሳልፎ ለመስጠት መንፈሱን አደንድኖታልና ልቡንም አጽንቶታልና ይላል። ማደንደን ራሱ የማንን ነው? የአሴቦን ንጉስ የሚባለው ንጉስ ማለት ነው። አንድ ጥቅስ እንይና ሀሳባችሁን ታጋራላችሁ ማለት ነው ኢንሻአላህ። እሺ፣ ዮሐንስ ወንጌል ምዕራፍ 12፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 40 ላይ ቅድም ሰይጣን ነው እንትን የሚለው ሲል ነበር፣ ዓይንን የሚያሳውረው በዓይናቸው እንዳያዩ በልባቸው እንዳያስተውሉ እንዳይመለሱም አለ። እኔም እንዳልፈውሳቸው ዓይናቸውን አሳወረ ልባቸውንም አደነደነ ይላል። የተለያየ commentary ዎች ማየት ትችላላችሁ። ዓይንን የሚያሳውረውና ልብን የሚያደነድነው ራሱ እግዚአብሔር እንደሆነ ይናገራል። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የማያምኑትን የዚህ ዓለም አምላክ ልባቸውን አሳወረ የሚለው የዚህ ዓለም አምላክ የተባለው ራሱ ማን ነው? የዩኒቨርሲቲው ፈጣሪ ነው ብሎ ነው ዮሐንስ አፈወርቅ የፈታው ማለት ነው። ሌሎቹም ደግሞ ሴጣን ነው ያሉም ሰዎች አሉ ከ church fathers መካከል ማለት ነው። መጽሐፈ ሄኖክ ምዕራፍ 4 ቁጥር 4 ላይም እንደዛ ነው ሲጸልይ ሄኖክ ታላቁ ጌታ የዓለም ንጉስ አመሰግናለሁ እያለን የሚናገረው ጸሎት ሲያደርግ ነበር የዚህ ዓለም አምላክ ወደሚባለው። መጽሐፈ ሲራክ ምዕራፍ 36 ቁጥር 17 ላይም Greek Septuagint ላይ ጎግል አድርጋችሁ ማየት ትችላላችሁ። የእንግሊዝኛውና ግሪኩ ላይ ራሱ እንደዛ ነው የሚለው። በምድር ያለ ሁሉ በምድር ያሉት ሁሉ አንተ ጌታ ነህና የዚህ ዓለም አምላክ እንደሆንክ ያውቃሉ ይላል። ስለዚህ የዚህ ዓለም አምላክ ማን ነው? እግዚአብሔር ሰይጣን ሳይሆን ራሱ እግዚአብሔር ነው ብሎ ነው ያስቀመጠው። ሀሳብ መስጠት ትችላላችሁ። ጨርሻለሁ።
ጀዛከላሁ ኸይር ጀዛ ኡስታዛችን፣ ያው በደንብ ገልጸኸዋል። እንግዲህ ይህን መጽሐፍ ይዞ እስልምና ላይ መጥቶ መተቸት ምንም አያስኬዳችሁም። ለማንኛውም እስልምና ላይ ያለውን በደንብ መልሰናል። በክርስትናም ደግሞ በደንብ ገልጸኸዋል ኡስታዜ። ግን እዚህ ጋር የገረመኝ ነገር መሰላችሁ ሀሳብ መስጠት የሚፈልገው ነገር የእንትናን ጉዳይ ነው፣ የፈርዖንን ጉዳይ ነው የሚገርመኝ ነገር። አስቡት፣ እግዚአብሔር መልእክተኛ ላከለት። ከላከለት በኋላ ቀደም አለና ልቡን አደነደነው። ከዛ ካደነደነው በኋላ ምን አደረገ? ካደነደነው በኋላ ደግሞ ድጋሚ መልእክተኛ ላከበት። አሁን ይሄ ምንድን ነው? በአላህ ይሄ ማለት እኮ ምሳሌ አንድ ውሻ አስረውና ከፊቱ ምግብ አስቀምጬ ምግብ ሰጥቼ ከዛ በኋላ የውመል ቂያማ ስጠይቀው ምን እለዋለሁ? ምግብ ሰጥቼ ነበርኩ ብለው ማለት ነው። አስቡት። ወይም ወደፊት ስጠይቀው ምግብ ሰጥቻለሁ ብዬ ብነግረው already እኮ ታስሯል አይደለ እንዴ? መሄድ አይችልም ሂዶ እንዳይበላ። እንዲሁም እግዚአብሔር ምን አደረገ? አስቀድሞ ፈርዖን ልቡን አደነደነበት እንዳያምን፣ አስቀድሞ ልቡን አደንድኖበታል። ከደነደነበት በኋላ መላኩ ጥቅሙ ምንድን ነው? ይሄ ራሱ በደል አይሆንም? እግዚአብሔር ለምን እንደዚህ በድለዋል? ግን የሚገርመው ነገር ኡስታዚ እንዳውም ባለፈው ጥቅሱን ስጠኝ እስኪ ያለ እንዳውም እንትን ይሄን ያደረገበት ምክንያት ለምንድን ነው እግዚአብሔር እኔ እሱ
ስሜ በምድር ላይ እንዲጠራ ስለፈለግኩኝ ነው ይላል ሮሜ 9 ላይ። ስሜ በቃ ኃይለኛ ነው ተብሎ እንዲባል ስለፈለግኩኝ ነው ይላል ሮሜ ምዕራፍ 9 ላይ አውጣው።
እሺ ቁጥር ስንት ላይ?
ቁጥር 17።
ያ
አንብበላቸው እስቲ።
መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜን በምድር ላይ ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና ይለዋል።
አዎ፣ ልቡ እንዲደነድን ያደረገበት ምክንያት እሱ በቃ እንትን እንዲባል ማለት ነው። ጥቅሱ የሚገኘው ዘጸአት 9:16 ላይ ነው የሚገኘው። ኦሪት ዘጸአት ምዕራፍ 9 ቁጥር 16 ላይ ነው ያለው። ኃይሌ እገልጥልህ ዘንድ ስሜ በምድሩ ላይ ይነገር ዘንድ ስለዚህ አስነስቼሃለሁ አለው። አንተ ፈርዖን እምቢ ብሎ እንዲያምፅ ያደረገው በኋላ ላይ ሲያምፅ በዛ በግብፅ ነገር ውስጥ ቁጣውን መቅሰፍትን ያወርድና ኦ እግዚአብሔር ኃይለኛ ነው ተብሎ እንዲነገርልኝ ስለምፈልግ ነው ያስነሳሁ ብሎ ይናገራል ማለት ነው።
አጂብ አጂብ አጂብ! አስቡት፣ በአላህ አምላክ ዝናውን ለማሳየት ፈርዖን እኮ አሸነፈው ለመባል ልቡን አደነደነበት። ከዚህ በላይ በደል አለ በአላህ? ስለዚህ የአንድ መቼም ፈርዖን ሰው አይደለ? የአንድ የሰው ነፍስ ከእግዚአብሔር ዝና ወይም ደግሞ ግዴታ እግዚአብሔር ዝና መታየት አለበት ማለት ነው። ዝናውን በሌላ ነገር አያሳይም እንዴ? በሌላ ነገር ማሳየት ይችላል ነበር። ግን ምንድን ነው ያደረገው? እግዚአብሔር አውቆ ካመነበት ካመነ ነው አሸነፈው አይባልም። ስለዚህ እንዳያምን ያደረገው እንዳያምን ልቡን አደነደነውና አውቆ ደግሞ ላከበት፣ ሙሴን ላከበት። ግን እኮ አያምንም። ከዛሳ እንዳ ላንብብላችሁ ዘጸአት ምን እንደሚል ቆይ። እግዚአብሔር ያህዌ ፈርዖንን ልቡን አደነደነ። እግዚአብሔር ያህዌ ለሙሴ እንደተናገረው ሙሴና አሮን ለመስማት አልፈለገም ማለት አይሰማቸውም። ለምን? አስቀድሞ እግዚአብሔር ደንቆሮ አድርጎት አይሰማም። በቃ ይሄን ያደረገው ለምንድን ነው ስንል ደግሞ ዝናው በቃ famous እንዲሆን ወይም ደግሞ ታዋቂ እንዲሆን ማለት ነው። በቃ በምድር ላይ በሙሉ ይነገር ምንድን ነው የሚነገር? ፈርዖን እኮ ሰመጠ ተብሎ እንዲነገር። ፈርዖን ንጉስ ነው፣ ሰው ነው እንደምናውቀው ንጉስ ነውና በጣም ትልቅ ንጉስ ነው። ስለዚህ ምን ተብሎ እግዚአብሔር እኮ አሰመጠው እየተባለ እንዲወራ ማለት ነው። ይሄ ላይ ይገርማል። ለአንድ እንትን ለአንድ ይሄን ብቻ ለማሳየት ዝናውን ለማሳየት ተብሎ የአንድ ሰው ህይወት ማጥፋት ከባድ ነገር ነው። በመጀመሪያ ትክክለኛ መሆን ያጀማ መጀመሪያ ፈርዖን አላምንም ብሎ ቢሆን ችግር የለውም ነበር። ካላመነ ፈርዖን ግን መጀመሪያ አስቀድሞ ልቡን ዘግቶታልና ይሄ ተገቢ አይደለም እላለሁኝ። ጀዛኩሙላህ። ቀጥሉ።
እስኪ መጽሐፈ መሳፍንት 9:23 ላይ ያወጣላችሁ። መጽሐፈ መሳፍንት ምዕራፍ 9 ቁጥር 23። እግዚአብሔር በአቤሜሌክና በሴኬም ሰዎች መካከል ክፉ መንፈስ ላከ። አማርኛው ሰደደ ነው የሚለው። ሰደደ ማለት ላከ። የሴኬም ሰዎችም በአቤሜሌክ ላይ ተንኮል አደረጉ አለ። የሴኬም ሰዎች በአቤሜሌክ ላይ ተንኮል አደረጉ። ምን ስላደረገ? ክፉ መንፈስ ሰደደ። በአቤሜሌክና በሴኬም ሰዎች መካከል ክፉ መንፈስ ሰደደ። የላከው ማን ነው? ክፉ መንፈስን
እግዚኦ።
እግዚአብሔር ማለት ነው። ከዛ በኋላ እንትን አደረገ ማለት እንደዛ ብቻ አይደለም። ራሱ የሆነ ነገር ሲናገር ከሰይጣን ጋር አንዳንዴ ምክክር ያደርጋሉ፣ ያወራሉ። ይህን ብታደርግ ይህን ብታደርግ የሚል ነገር አለ። አንደኛ ነገሥት ምዕራፍ 22 ቁጥር 20 ላይ ያው ይመካከራሉ። አንደኛ ነገሥት ምዕራፍ 22 ቁጥር 20 ላይ፣ አንደኛ ነገሥት ምዕራፍ 22 ቁጥር 20 ላይ እግዚአብሔርም ይላል፣ እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። ጠያቂው ማን ነው? እግዚአብሔር ነው። አንዱ እንዲህ ያለ ነገር፣ አንዱ ሌላ ነገር እንዲህ ያለ ነገር ተናገረ። መንፈስም ወጣ በእግዚአብሔር ፊት ቆሞ እንዲህ አለ፣ እኔ አሳስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ያው መንፈስ ማለት ነው፣ ወጥቼ በነቢያት ሁሉ አፍ ላይ ሐሰተኛ መንፈስ እሆናለሁ አለ። ያህዌም ማሳሳትንስ ታሳስተዋለህ፣ ይሆንልሃል፣ ውጣ እንዲሁም አድርግ አለ። አሁንም እነሆ እግዚአብሔር በእነዚህ በነቢያት ሁሉ አፍ ሐሰተኛ መንፈስ አድርጓልና እግዚአብሔር በላይህም ክፉ ተናግሯልና።
መንፈስን ምን ይለዋል? ሂድና ውጣ ምናምን እያሉ ያወራሉ። መንፈስ የሚለው በነገራችን ላይ ሰይጣንን ነው። ከሰይጣን ጋር ያወሩና ይማከሩና ሰይጣን ይልከዋል። ሄዶ ሐሰተኛ ነቢያቶቹን ሐሰተኛ ነቢይ ያደርጋቸዋል ማለት ነው። ሰዎችን ማለት ነው። ሐሰተኛ ነቢያቶችን የሚያደርገው ማን ነው? እግዚአብሔር ከሰይጣን ጋር መጀመሪያ ይነጋገርና እንደዛ ያደርጋል። Even እውነተኛ ነቢያት የሚባሉትን ራሱ ሲያታልላቸው የማታልለው ባለቤቱ authority ው ራሴ ነኝ ብሎ ይላል። ቅድም አንብባችሁት እንደሆነ አላቅም። ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 9 ላይ ይዩት። 14:9። ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 9 ላይ ምን ይላል እዚህ ጋር? ነቢዩ ቢታለል ቃልንም ቢናገር ያንን ነቢይ ያታለልኩት እኔ እግዚአብሔር ነኝ አለ። ሁለት ነቢያቶችን አታሏል። ታስታውሱ እንደሆነ የመጀመሪያው ኢሳያስ ነው። ቀጥሎ ደግሞ ኤርሚያስ ነው። ከኤርሚያስ እንጀምር። ኤርሚያስ ምዕራፍ 20 ቁጥር 7 ላይ፣ ኤርሚያስ ምዕራፍ 20 ቁጥር 7፣ አቤቱ ይላል። የዕብራይስጡ ያህዌ ሆይ ነው የሚለው። አቤቱ አታለልከኝ እኔም ተታለልኩኝ አለ። አታለልከኝ፣ አቤቱ ምን አልከኝ? አታለልከኝ እኔም ተታለልኩኝ እያለ ይናገራል ኤርሚያስ። ኢሳያስ ምዕራፍ 63 ቁጥር 17 ላይ ግባ። ኢሳያስ ምዕራፍ 63 ቁጥር 17። እሺ፣ አቤቱ አለ። አቤቱ አቤቱ ከመንገድህ ለምን አሳትከኝ አለ። ለምን አሳትከኝ፣ ለምን አሳሳትከኝ እያለ ኢሳያስም ይናገራል። ስለዚህ አንድ ነቢይ አለ ቢታለል ያታለልኩት እኔ እግዚአብሔር ነኝ አለ። ማንን አታሏል? ኤርሚያስን፣ ኢሳያስን ማለት ነው። ይሄ ሁላ የሚደረገው ምንድን ነው? ሰይጣንም ራሱ የሚሰራው ለእግዚአብሔር እንደሆነ ይናገራል። ኢዮብ 12:16 ላይ ይኸው አሳሳቹም ተሳሳቹም ጥቅሟቸው ለእግዚአብሔር ነው። እግዚአብሔር ይፈልገዋል ያንን ነገር። ኤርሚያስ ማነው? ኢዮብ ምዕራፍ 12 ቁጥር 16፣ መጽሐፈ ኢዮብ ምዕራፍ 12 ቁጥር 16 ላይ። በነገራችን ላይ ማቀርባቸውን የመጽሐፍ ቅዱስ ጥቅስ hermeneutical approach የለውም ወይም ደግሞ ትክክል አይደለም አፈታቱ የሚል ሰው ካለ ገብቶ እንትን ማለት ሊያስተምረን ይችላል። ዝግጁ ነን ለመማር ማለት ነው። ኢዮብ 12:16 ላይ ኃይልና ጥበብ በእርሱ ዘንድ ናቸውና የሚስተውና የሚያስተው ለእርሱ ናቸውና አለ። አያችሁት? የሚስተውና የሚያስተው ለእርሱ ናቸውና። አገኘው። ኢዮብ 12:16፣ ኢዮብ 12:16። ኃይልና ብርታት ለእርሱ ናቸውና እውቀትን ማስተዋል ለእርሱ ናቸውና። የአዲሱ መደበኛ ትርጉም ነው ያደረገው ይምራን። አየው፣ አዲሱ መደበኛ ትርጉም ነው የያዝከው። ለውጠውታል፣ ብልጦች ናቸው። ኃይልና ጥበብ በእርሱ ዘንድ ናቸው።
ኡስታዝ እኔ እኮ mute አድርጌ እያወራሁኝ እኮ ነው። Sorry። አይ ቀይረውታል ብዬ እኮ እያሳየሁ ነው። Mute አድርጌ እያወራሁ በጣም ይቅርታ።
ይገርማል። የሚስተውና አለ ማለት የሚሳሳተው ሰውዬ ማለት ነው። የሚያስተው አሳሳች የሆነው ሰይጣን ለእርሱ ናቸው አለ። ለማ ለእግዚአብሔር ብለው ነው የሚያደርጉት። የሚስተውም የሚያሳስተውም ለእሱ ናቸው ማለት ነው። አሁን ለምሳሌ አንድ ሰው ራሱ ከአፉ ክፉ ቃል ከወጣ እግዚአብሔር አዞት ነው ክፉ ቃል የሚወጣው፣ free will የለውም። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 37 ላይ ያወጣላቸው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 37፣ 3 37፣ 3:37። ጌታ ያላዘዘው የሚልና የሚፈጽም ማን ነው አለ። ማንም የለም። ምንም ነገር አንድ ሰው ሳያዘው የሚልም የሚፈጽምም የለም። ሰው የሚናገረውም ቢሆን የሚያደርገውም ነገር ምንም ነገር ከልዑል አፍ መልካምና ክፉ አይወጣምን አለ። ስለዚህ መልካም ነገርም ይሁን ክፉ ነገርም ሰው ሲያደርግ ሁለቱንም የሚያደርገው ጌታ ሳያዝ የሚሆን የለም። መናገርም ይሁን ማድረግም ይሁን ጌታ አዞት ነው የሚያደርገው ያንን ነገር። ከልዑል አፍ መልካምና ክፉ አይወጣምን? ይወጣል። ስለዚህ ክፉም መልካምም ከልዑል አፍ ይወጣል አለ፣ ከእግዚአብሔር ማለቱ ነው። እንጨምር ወይስ እንደናሰልፍ?
አይ ይጨመር፣ ግን ክርስቲያኖች ካሉ መግባት ትችላላችሁ። ሂድበት ኡስታዝ፣ የሚጨመር ካለ ሰው record እያደረገን ስለሆነ ይማርበታል።
ሮሜ ምዕራፍ 9 ቁጥር 18። ሮሜ 9:18።
አያችሁት? እንግዲህ የሚወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል። የሚወደውን ይምረዋል፣ የሚወደውን ደግሞ እልከኛ ያደርገዋል አለ። ሰው ፈልጎ አይደለም እልከኛ የሚሆነው። የሚወደውን ይምረዋል ሲፈልግ፣ ምርጫ የለውም ራሱ ማለት ነው። ነፃ ፈቃድ ራሱ እዚህ ጋር የሚቃረን ነገር ነው ማለት ነው። እሺ፣ ትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ላይ ያወጣው። ኢሳይያስ 45 7። ኢሳይያስ 45 7። Okay። ብርሃንን ሰራው፣ ጨለማን ፈጠርኩኝ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግኩኝ እግዚአብሔር እኔ ነኝ ይላል። እኔ እግዚአብሔር ነኝ፣ እነዚህን ሁሉ ያደረግኩት እኔ እግዚአብሔር ነኝ ይላል። ክፋትንም እፈጥራለሁ አለ። ከዛ መፍጠር ብቻ አይደለም እኮ፣ በሰዎች ፊት የሚያደርገውም ራሱ ነው ክፋትን። ኦሪት ዘዳግም ምዕራፍ 30 ቁጥር 15። ኦሪት ዘዳግም ምዕራፍ 30 ቁጥር 15። ኦሪት ዘዳግም ምዕራፍ 30 ቁጥር 15። ተመልከቱ፣ ዛሬ በፊትህ ሕይወትና መልካምነትን ሞትንና ክፋትን አኑሬአለሁ አለ። ከዛ በኋላ መምረጥ የምችለው አንተ ነህ ይልሃል። ያኖረው ግን ክፋትንም ያኖረው ራሱ ነው ራሱ። ይህንን ነው የሚናገረው ማለት ነው። ዳዊት የሰራው ኃጢአት አለ ይምራን፣ ምን ምን ኃጢአት ሰርቷል ከምታስታውሳችሁት እስቲ ንገሩኝ።
በህይወት ሁሉ ጻድቅ ነው፣ አንድ ብቻ ነው። እርሱ ምንድን ነው? ሴቷን መድፈሩ፣ ሴቷ ጋር መተኛት።
ኦርዮንን መግደሉስ ነፍሰ ገዳይ መሆኑስ ያላግባብ?
እሺ፣ አንድ
ከሰይጣንስ መልእክት መቀበሉ ራሱ ቁጥር ተብሎ ከሰይጣን መልእክት መጥቶለት ቆጥሮ ያስፈጀው 7000 ሰው።
እሱ ኃጢአት ነው።
ታዲያ ከሰይጣን መልእክት ተቀብሎ ፈጃቸው እኮ እግዚአብሔርም እንትን ብሎበት።
እግዚአብሔር ነው ቁጥር ያለው።
አይደለም፣ ሰይጣን ነው ያለው።
አይ ኡስታዝ።
እሱን እናየዋለን ከፈለካው። ሰይጣን ነው ያለው። Okay፣ ነጥቡ እሺ፣ ሁለቱን ያዛቸው። ይሄን ሁሉ አድርጓል አይደል? ነገር ግን አንደኛ ነገሥት 15:5 ላይ ክፈት። አንደኛ ነገሥት 15:5 ተመልከቱ። እንግዲህ ይህን ሁሉ አድርጎ ዳዊት ኦርዮንን ገሎ የኦርዮን ሚስት ደፍሮ ዳዊት በዘመን ሁሉ በእግዚአብሔር ፊት ቅን ነገርን አድርጎ ነበርና አለ። ካዘዘውም ነገር ሁሉ ፈቀቅ አላለም ነበርና ይላል። ጨርሻለሁ።
እኔ መልክት ይሄ ነው ኡስታዝ፣ አየህ ምንም አልሰራም ይላል። ግን ደግሞ ቅድም እንዳልኩ መቁጠሩ ራሱ ምን ሊሆን ነው? ቆጥሮ አስገድሏል እኮ ከሰይጣን መልእክት ተቀብሎ። ቀጥል።
ይበቃል። እንትን እንዳይበዛባቸው ክርስቲያኖች መግባት ይችላሉ። በዚህ ዙሪያ ላይ ትክክል አይደለም፣ እንትኑ argument ኡ ትክክል አይደለም የተሰራው ነገር ፈጣሪ አያጠምም ምናምን የሚሉ ሰዎች ካሉ ገብተው እንትን ማለት ይችላሉ፣ ማረም ይችላሉ።
ገዳሙ የሚባል ሰው ገብቷል። ገዳሙ ገዳሙ አለ? አይ የለም መሰለኝ፣ የለም መሰለኝ። ቀጥሉ።
ገዳሙን ወደ ገዳም ልከነዋል። እሺ ሌላ ክርስቲያን። እሺ እስካሁን የተወራው ትክክል አይደለም ካላችሁ ክርስቲያኖች guest መላክ ትችላላችሁ። ሀሳቦች አሉ። So argue ማድረግ የምትፈልጉ ካላችሁ guest ላኩ። እዚህ ውስጥ ያላችሁ ክርስቲያኖች የምትሰሙ ሀሳቦቹ ትክክል አይደለም የምትሉ ካላችሁ guest ልካችሁ አትቀመጡ። ኢምራን፣ እስኪ የአሁኑ ጉዳይ ላይ ምናልባት በሁለቱም በኩል ስላለ ማን ነው ዳዊትን ቁጠር ያለው የሚለውን እስኪ እሱን ክርስቲያኖቹ ቢያብራሩልን ምን ትላለህ?
አዎ ቅድም እኮ እንዳው ለዛ ነበር ያነሳሁት እኔ ኡስታዝ ጥያቄ ለዛ ነበር ያነሳሁት።
Okay፣ አንዱን ልክፈት፣ አንዱን ትከፍታለህ ወይስ ሁለቱም ታሳየናለህ? እዚህ ጋር ስለሆነ ችግር የለውም እና ችግር የለውም። እስቲ ያሳየን።
ያው
እሺ እንደዚህ ይላል። ማን ነው ቁጠር ያለው ነው አሁን ሀሳቡና መጽሐፍ ቅዱስ እግዚአብሔርንና ሰይጣን እነዚህን ሁለቱን ስሞች አንዳንዴ ያቀላቅላቸዋል። ከላይ በኩል እንግዲህ ጥቅሱን አሳያቸው። መጀመሪያ መጽሐፈ ሳሙኤል ምዕራፍ 24 ቁጥር 1 ላይ እንደዚህ ይላል።
ደግሞ የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ ዳዊትንም ሂድ እስራኤልና ይሁዳን ቁጠር ብሎ በላያቸው አስነሳው ይላል። በአንዱ ቅጂ እግዚአብሔር ነው የሚለው፣ ቁጣ የሚለውን አታገኘውም። ግን ችግር የለውም እሺ የእግዚአብሔር ቁጣ ነው ምናምን ምናምን። በሁለተኛው ጥቅስ ደግሞ መጽሐፈ ሳሙኤል ምዕራፍ 21 ላይ ሰይጣንን በእስራኤል ላይ ተነሳ ይላል። ማን ነው በትክክል ሂድና ቁጠር ያለው? አንድ ቦታ እግዚአብሔር ነው ቁጠር ያለው ይላል። አንድ ቦታ ደግሞ ሰይጣን ነው ቁጠር ያለው ይላል። ስለዚህ ሁለቱ አካላት አንድ ሆነው በተለያየ ስም ነው እየተጠሩ ያሉት ወይስ እንዴት ነው የሚለው ነው። ይሄ ግጭቱ እንዳለ ሆኖ ይምራን ቁጥሩን ሲቆጥር ሁለቱም ቦታ ይጋጫል። ታውቃለህ አይደል? ቁጥሩንም ሲቆጥር አንድ ቦታ የቆጠረው መጽሐፉ ሲናገር አንድ ከላይ ያለው 800,000 ቆጥሮ መጣ ነው የሚለው፣ አንዱን ሰውዬ ልኮ ማለት ነው። እና ሁለተኛው ላይ ደግሞ 1 ሚሊዮን ቆጠረ ይላል። ሲቆጥርም ይሳሳታል፣ መጽሐፉ ይጋጫል። ቁጠር ያለውን አካልም ሲናገር ደግሞ እሱም ይጋጫል። ስለዚህ ምንድን ነው ይሄ ከርዕስ ውጭ ነው፣ ከርዕስ ውጭ ነው፣ ግን ችግር የለውም። ገዳሙ connection እያወራህ እኮ አይደለም፣ ድጋሚ invite አድርጌሃለሁ።
አዎ የጀማ እዚህ ጋር መሰላችሁ ሰይጣን የእግዚአብሔርን ቃል የሚጽፈው የእግዚአብሔር ነቢይ ጋር መጥቶ ምን አደረገው? ሂደህ ህዝቦችን ቁጠር አላቸው። እንግዲህ ያለው ማን ነው? ሰይጣን ነው። ሰይጣን የእግዚአብሔርን ነቢይ ዳዊትን የመጽሐፍ ቅዱስ ጸሐፊ መጥቶ ምን አለው? ሰዎችን ቁጠር አለው። ከዛ ዳዊት የሰይጣንን ቃል ሰምቶ ቆጠረ። ከዛ በኋላ ነገር መቼም አይቀርም እግዚአብሔር ሰማ። ከዛ ሲሰማ ምን አለ እግዚአብሔር? ተቆጣና ምን አደረገ? እቀጣሃለሁኝ አለው። ቅጣቱ ምንድን ነው? የተቆጠሩትን ሰዎች በሙሉ አስገደላቸው። ሰማችሁኝ? የተቆጠሩ በሙሉ ተገደለ። አስባችሁታል? ጥፋቱ ማን ነው? ጥፋቱ እኮ የእንትና ነው፣ የዳዊት ነው አይደለ? ግን ምን አደረገ እግዚአብሔር? መጥቶ ሰዎችን በሙሉ ገደላቸው። ምሳሌ አስቡት፣ አብይ አለ። አብይ ከሰይጣን ቃል ሰምቶ የኢትዮጵያን ሕዝብ ቢቆጥርና ከዛ በኋላ እግዚአብሔር ተናዶ እኛም ቢገለን ማለት ነው። አትደነግጡም? በኋላ እኛ ምን አጠፋን? እኛ ተቆጠርን እንጂ እኮ አልቆጠርንም። የቆጠረው ራሱ አብይ ነው አይደለ? ግን በመጽሐፍ ቅዱስ መሰረት ዳዊት ቆጥሮ፣ ዳዊት እንግዲህ የእግዚአብሔር ነቢይ አስቡት፣ የእግዚአብሔር ነቢይ የመጽሐፍ ቅዱስ ጸሐፊ ሆኖ የሰይጣንን ቃል ሰምቶ ምን አደረገ? ሰዎችን ቆጥሮ አስገደላቸው ማለት ታሪኩ ይሄ ነው። ሲቀጥል እንዳልኩ ቁጥሩ ላይ ራሱ ግጭት አለበት። ለማንኛውም ክርስቲያኖች ካላችሁ ግቡ። ጀዛኩሙላህ።
እግዚአብሔር በሰይጣን መሰል ነገር እንትን ሲል ለሁለተኛ ጊዜ ነው የምታውቁት ከሆነ መጽሐፈ ኢዮብ ላይ ታሪኩን በጣም ደስ የሚል ታሪክ ነው። ግን እግዚአብሔር ቁማር የሚመስል ነገር የተበላበት ቦታ አለ አይደለ? መጀመሪያ ኢዮብ የሚባል አንድ ሰው አለ። እንደውም ታሪኩን ከቻልክ ክፈትላቸው። ሰይጣን ወደ ኢዮብ መጥቶ፣ ወደ እግዚአብሔር መጥቶ የሆነ ነገር ይለዋል። ከዛ እንዴት ቁማር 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 ይመስላል ነገሩ። እስኪ ስታዩት እናሳያቸው ይምራን ወይ ሰፋ ይላል እሱ ሀሳብ ምን ትላለህ?
ምን አድርግ መሰለህ፣ ክርስቲያኖች ካሉ እስካሁን የተወራው ላይ፣ እስካሁን የተከፈተ ጥቅስ ላይ ዋሽታችኋል የሚል ካለ ቤታችን ክፍት ነው፣ ግቡ። ከሌለ ደግሞ እንዳልከው መጽሐፈ ኢዮብን መመልከት እንችላለን።
ሀሳቡን ስነግራችሁ ምንድን ነው፣ እግዚአብሔር ከሰይጣን ቃል ይቀበልና የሆነ ነገር ይፈጽማል። ከፈጸመ በኋላ ምነው ባላረኩ የሚል አይነት ነገር ሲናገር እናያለን። እስቲ እስካሁን የተወራው ላይ ሀሳብ ካላችሁ ክርስቲያኖች guest ላኩ። ከታች ያላችሁ እያየሁ ነው። አንዱ ሁለት ክርስቲያኖችን ግን guest ላኩ፣ guest ላኩና አውሩ። ከዛ በኋላ በደንብ ምናይ ይሆናል ኢንሻአላህ። እሺ ታሪኩን ራሴ ላንሳ መሰለኝ ወይ መጽሐፍ። Okay፣ ሁላችሁም ተከታተሉ። እሺ ወይ ኢምራን ካለ ይከፍትላችኋል። ኢምራን I think ተመልሰዋል። Okay ያ ትልቁ ላይ ሁንና ከዛ በኋላ እናያለን። ቶሎ ቶሎ ነው የማነበው። ኢምራን መጽሐፈ ኢዮብ ምዕራፍ 1 ላይ ይመስለኛል። ኢምራንን ትልቁ ላይ አድርጉት። ኢምራንን አንድ ጊዜ ትልቁ ላይ አድርጉት። እሺ no ይሄ መጽሐፈ ነገስት ነው። መጽሐፈ ኢዮብ ምዕራፍ 1። አንድ ሰው ብቻ ያስተካክል። በቃ ሌሎቻችሁ ተውት guys፣ admin ኦች። ሁለት ሰው ሲነካ ሁለት ነገር ነው የሚሆነው። እንደዚህ አታርጉ። ሁለት ሁለት ነው። ከምዕራፍ 2፣ ምዕራፍ 2 እንጀምር። ትንሽ ይረዝማ እስቲ። ከዕለታት ሰይጣን በእግዚአብሔር፣ እግዚአብሔርም ሰይጣንን ከወዴት መጣ? ከዚህ እንጀምር። ከዚህ እንጀምር። ሁላችሁም በደንብ ስሙ። ይሄን ታሪክ እንዳያመልጣችሁ በደንብ ታሪኩን ትሰማላችሁ። እሺ guys፣ እንዴት ቁማሩ እንዴት እንደተበሉ በደንብ ነው የምነግራችሁ። ከዕለታት አንድ ቀን እንዲህ ሆነ። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከው? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን?
እርሱንና ቤቱን ዙሪያውንም ያለውን ሁሉ አላጠርክለትምን? የእጁን ስራ ባርከህለታል፣ ከብቱንም በምድር በዝቷል። ነገር ግን እጅህን ዘርግተህ ያለውን ነገር ዳብስ፣ በእውነት በፊት ይሰድብሃል አለው። እና ሀሳቡ ምንድነው? ከላይ ያለው አንድ ጊዜ መላእክት እየቆሙ በእግዚአብሔር እዛ ጉባኤ አካባቢ ሰይጣንን መጣና እኔ እኮ በምድር ላይ ዞርኳት ምናምን ብሎ ለእግዚአብሔር ነገረው። እግዚአብሔር ምድር ላይ ስትዞር ኢዮብን አይተዋል እንዴ? እንደሱ እኮ እኔን የሚፈራ የሚጠነቀቅ ምናምን ምናምን የለም አለው። ከዛ በኋላ አዎ እሱ ይፈራሃል፣ ግን የሚፈራህ እኮ ሁሉ ነገር ስለሰጠኸው ነው። ሀብት ሰጥተኸዋል፣ ልጆች ሰጥተኸዋል፣ ውጪውን ውስጡን ሁሉ ባርከህለታል። ለዛ እኮ ነው የሚፈራ። እስቲ የሰጠኸውን ነገር ውሰድበት፣ ይሰድብሃል አለ ቁጥር 11 ላይ። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊት ይሰድብሃል አለው። ውሰድበትና ምን እንደሚያደርግ ታያለህ አለው ነው። እሺ እግዚአብሔርም ሰይጣንን እነሆ ለእርሱ እግዚአብሔርም ከዛ ሰይጣን ምንድን ነው ያለው? እነሆ ለእርሱ ያለው ሁሉ በእጅ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ ይላል። እሺ እስኪ እንደዛ ነው ከሆነማ እስቲ ያለው ነገር ውሰድበት፣ ግን እሱን አትንካው አለው። አንድ ቀንም እንዲህ ሆነ።
ስለዚህ ሳላ ቤቱ ምንድን ነው ቁማሩ ምንድን ነው ከተባለ ሰይጣን ይክድሃል አለው። ከሞቱበት ልጆቹ ይክድሃል አለው። እግዚአብሔር ደግሞ አይክደኝም አለ ማለት ነው። አሁን እስቲ ይክዳል ወይስ አይክዳም እንመልከት። ቀጥል።
Okay። አንድ ቀን እንዲህ ሆነ፣ የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበረ። መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሱ፣ በአጠገባቸውም አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላ መጥቶ ከለዳውያን በሶስት ረድፍ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸው፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉ የወይን ጠጅም ይጠጡ ነበረ። እነሆ አውሎ ንፋስ ከምድረ በዳ መጥቶ የቤቱን አራቱ ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥኩ አለ። እና እግዚአብሔር ሰይጣን ላከበትና ሁሉን ነገር አጠፋበት። ቤቱን፣ ልጆቹን፣ የእርሻ ቦታውን ሁሉ ወሰደበትና እስቲ አሁን ተነጋግረዋል እግዚአብሔርና ሰይጣን። ኢዮብ የሚፈራ በከንቱ ሳይሆን ሁሉ ነገር ስለሰጠኸው ነው፣ ብትወስድበት ይሰድብሃል አለው ሰይጣን። አረ እንደዛማ አያረገም፣ እስቲ ያረጋል፣ እስቲ እንሞክር ብለው እየደበደቡት ነው። ለሁለት ኢዮብን እየቀጠቀጡት ነው። ቀጥቅጠውታል። ልጆቹን ገለዋል። ሁሉ ነገር ወስደዋል። ቁጥር 20 ኢዮብም ተነሳ።
ከሱ በፊት ማለት ነው። ቆይ አንዴ ቢላህ አለይክ አስበውማ፣ ግን አስበው እግዚአብሔርን የሚፈራ ነው፣ እግዚአብሔርን የሚያመልክ ነው። በአንዴ እኮ ነው፣ በአንዴ እዛ ላይ ግን ሰምተዋል ያነበብከውን ያው እርሱም ጋር ሲናገር በቃ እዛው በዛው እኮ ነው። አንዱ መጥቶ መጥቶ ልጅ ሞተ ይለዋል። አንደኛው መጥቶ ደግሞ ሀብት ተቃጠለ፣ አንደኛው መጥቶ ወንድምህ ሞተ ይለዋል። በአንዴ ቀን እና አንድ እግዚአብሔር የሚፈራ ሰው ላይ ይሄ ማድረግ ከባድ አይደለም። በአላህ በቃ ልጆቹን ገደሉበት። ሲቀጥል በዚህ ቁማር ላይ ንጹሐን ተገደሉ፣ በጎች ተገደሉ፣ አህዮች ተገደሉ። ሲቀጥል ያው ሴት ልጆችን ተገደሉ፣ ወንድ ልጆች ሴት ልጆች ይበሉ ነበር። ከዛ ሞቱ አላቸው እና አስበው በአንድ ቀን ሁሉ አመድ በቃ ሁሉም ነገር አመድ ሆነበት በአንድ ቀን።
አመድ ሆነ። እሱ አይደለም የሚገርመው፣ እግዚአብሔር በኢዮብ ላይ እንትን ነበረው፣ መተማመን ነበረው። ማለት ለዛ አይደለም ነው እኔን ይፈረኛል ምናምን ብሎ መተማመን ነበረው። ግን ያንን መተማመን እንዳይኖረው ሰይጣን ጥርጣሬ ያስገባበት፣ ሹብሃ ፈጠረበት። እሱ አንተን የሚፈራ ሁሉ ነገር ስለሰጠኸው ነው፣ የሰጠኸውን ነገር ብትወስድበት ይሰድብሃል አለው። እግዚአብሔር እዚህ ጋር ማድረግ የነበረበት ነው እንደዛ እኮ አይደለም፣ እኔ ውስጡን አውቃለሁ፣ ስለዚህ ሀሳብ ልክ አይደለም፣ ሂድልኝ ከዚህ ብሎ ማለት ሲኖርበት እንደዛ ነው እስቲ እንሞክር ምናምን ብሎ ነው ወደ ጨዋታ የገባው። አሁን okay፣ ወደ ጨዋታ የገባው እንደዛ ነው። ከዛ በኋላ ጨዋታውን ሲሸነፍ ደግሞ እናያለን። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ። እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔርን ስም ይባረክ አለው። አይ ይህን ያደረገውማ እግዚአብሔር ነው፣ ምንም ችግር የለውም አለ። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔር ስንፍና አልሰጠም። እስካሁን ግን አሪፍ እየሄደ ነው ኢዮብ። አሁን ነው እዚህ ጋር ጨዋታ የሚበላው። Okay፣ ከዕለታት አንድ ቀን ምዕራፍ 2 ላይ ጨዋታው ያልቃል። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣን ደግሞ በእግዚአብሔር ፊት ለመቆም መካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ ከእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። አሁን ባለፈው የተነጋገሩት ነገር ሊያነሳ ነው። እግዚአብሔር ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከው? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም ያራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል አለው። አይተሃል አይደለ ምናምን አለው። ባለፈው የተነጋገሩትም ማለት ነው። አይተሃል በጣም ነው የሚፈራኝ ምናምን አለው። Okay፣ ምንም ያህል አንተ ብታንቀሳቅሰኝም አለ፣ አንቀሳቃሹ ሰይጣን ነው፣ ተንቀሳቃሹ እግዚአብሔር ነው። ምንም ያህል አንተ ብታንቀሳቅሰኝ እሱ እኮ ፍጹም ነው አለ። ከዚህ የምትረዱት ሰይጣን እግዚአብሔርን አንቀሳቅሶታል። በማ ላይ? በኢዮብ ላይ ግን እሱ ፍጹም ነው አለው። ከዛ ሰይጣን ምን አለው? ሰይጣንን መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ለሕይወቱ ይሰጣል። ነገር ግን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊት ይሰድብሃል አለው። አዎ አለው። የሰጠውን ነገር ወስደህበታል ምናምን፣ ግን በሱ አይደለም የደረሰው ነው። የታገሰበት ምክንያት ልጆቹ ስለሆኑ፣ ያው በሰው እጅ እሳት መያዝ ቀላል ነው እንደሚባለው ማለት ነው። የሰው እጅ ይዘህ እንደዚህ እሳት ስትይዝ አያቃጥልም አይደል? አንተ እንደዛ አይነት ነገር ነው ሀሳቡ። እና ይሄ ልጆቹ ምናምን ምናምን ነው። እስቲ ራሱኑ ለምን አትመተውም አለው። ራሱኑ ኢዮብን ለምን አታሰቃየውም? ከዛ ያኔ ይሰድብሃል አለው። የቁጥር 5 ላይ ነገር ግን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊት ይሰድብሃል አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እርሱ በእጅ ነው አለው። እስቲ አትግደለው እንጂ እንደፈለክ አድርገው አለው። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው ይላል። ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ብቻ በጣም ብዙ በደል ደረሰበት ምናምን ምናምን ይላል። Okay፣ የሚቀጥለው ከግሪክ የተጨመረ ነው። ያው የዕብራይስጡ ላይ የለም አይነት ነገር ነው። ከዚህ በታች ያለው ጭማሪ ነው ሀሳቡ። እሺ፣ ዕብራይስጡ ላይ ያለ ነገር አይደለም ነው። So አሁን ምንድነው መጀመሪያ ተነጋግረው አሁን ከዛ በኋላ እዚህ ጋር ጨዋታውን እግዚአብሔር ሲሸነፍ ታያላችሁ ምዕራፍ 3 ላይ። ከዚያም ኢዮብ አልቻለም፣ በቃ ኢዮብ አልቻለም። ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ለምን ተወለድኩ ብሎ ያን የተወለደበትን ቀን ረገመ። በቃ ከአቅሙ በላይ ሆነበት። ኢዮብ መለሰ እንዲህ አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት አለ። አይታችኋል። Game ኡን ያስበላው መታገስ ሲኖርበት ያ ወንድ ልጅ የተወለደበት ቀን ይጥፋ፣ ያ ወንድ ልጅ ተጸነሰ የተባለበት ሌሊት ምንኛ የከፋ ሌሊት ነው አይነት ነገር ነው። ያ ቀን ጨለማ ይሆን አለ። ቀን ነው ግን ጨለማ ይሁን፣ እግዚአብሔር አይመልከተው፣ ብርሃን አይብራበት፣ ጨለማ የሞት ምናምን እያለ ቀኑን ሲራገም፣ ያ እግዚአብሔር የፈጠረውን ቀን እሱን የፈጠረበትን ቀን ሲራገምና ሲያማርር እናያለን። ስለዚህ ምንድን ነው ራሱ አጥቢያ ኮከቦች ይጨልሙ ብርሃን በቃ ያልተራገመው እርግማን እዚህ መጽሐፍ ውስጥ የለም። በቃ የሚችለውን ሁሉ ከሀ እስከ ፓ ነው ኢዮብ ሲራገም የነበረውና ይሄ ምንድን ነው? አንደኛ እግዚአብሔር ወደ እነዚህ አይነት ቁማር ለምን ገባ ነው። ከገባ በኋላ ጨዋታውን እንዴት ይሸነፋል? እልህ እኮ ነው የገባው። እንደዛ ነው። ልክ አሁን ምን መሰላችሁ ሀሳቡ የሆነው አንድ እዚህ ውስጥ ካለው ምሳሌ ውሰድና okay፣ ለምሳሌ ፋሩቅ አለ አይደለ? ኢምራን አለ። ፋሩቅ ኢምራንን ይወደዋል ይባላል። ፋሩቅ ኢምራንን ይወደዋል እና አንድ ሰው መጥቶ ፋሩቅ እኮ ኢምራንን የሚወደው እሱን አይቶ ሳይሆን ኢምራን የሰጠውን አንዳንድ ነገራቶችን ፈልጎ ነው፣ ወይ ደግሞ ከኢምራን አንዳንድ ነገራቶችን ፈልጎ ነው። እኔ ኢምራን ጋር ሄድና ፋሩቅ እኮ የሚወድ እለዋለሁ ኢምራንን ማለት ነው። ልክ ሰይጣን እንዳደረገው ኢምራን ጋር ሄጄ ፋሩቅ ይወድሃል እኮ አውቃለሁ፣ ግን የሚወድህ እኮ እሱ ብር ስለምሰጠው ነው፣ ፋይል ስለምሰጠው ነው፣ አንዳንድ መረጃ ስለምሰጠው ነው የሚወድህ። እስኪ የሰጠኸውን ውሰድበት ብዬ ብናገር ሰይጣን እንደዛ ነው ያደረገው። ኢዮብ ይወድሃል፣ ግን የሚወድህ እኮ ሁሉ ነገር ስለሰጠኸው ነው አለው። እግዚአብሔር ሂድ ከዚህ እንዴት እንደዚህ ትላለህ ማለት ሲኖርበት ነው እንዴ እስኪ እንሞክር ምናምን ብሎ ወደ ጨዋታ ገባ። Okay፣ እና እኔም ኢምራን ጋር ሄጄ ፋሩቅ የሚወድህ እኮ ብዙ ነገር ስለምሰጠው ነው፣ እስኪ ተቀበለው ምናምን እላለሁ። ተቀበለው እስኪ ከዛ በኋላ እንዴት እንደሚያደርግ እናያለን እለዋለሁ። ከዛ ኢምራን ምን ያደርጋል? ያ መተማመኑ ፋሩቅ ይወደኛል ብሎ ሲያወራ የነበረው ልክ እግዚአብሔር ኢዮብማ እኔን ይፈራኛል ምናምን ብሎ በጣም በኩራት ሲናገር ነበረ። ከላይ በኩል ኢዮብ እኔን ይፈራኛል፣ በጣም ይጠነቀቃል ምናምን ብሎ በ confidence ስለ ኢዮብ ሲናገር የነበረው እግዚአብሔር ጸጥ አለና ወደ ፈተና ገባ። እንዴ መጀመሪያ በጣም የምትተማመንበት ከሆነ እግዚአብሔር በጣም ይተማመንበታል በኢዮብ እና ያንን መተማመኑን ነው እንደ completely destroy ያደረገበት፣ ሊያውም ሁለቴ ምዕራፍ 2 እና ምዕራፍ 3 ላይ ያ ሁላ መተማመኑን አከሰመበትና ወደ ጨዋታ አስገባው። ወደ ጨዋታ ካስገባው በኋላ ለሁለት ቀጠቀጡት ቀጠቀጡት። መጨረሻ ላይ ኢዮብ አልቻለም፣ ጨዋታውን ተሸነፈ። አይታችኋል። እንደዚህ አይነት ሰጣ ገባ ለምንድን ነው ከሰይጣን ጋር የሚገባባው? እንደዚህ አይነት እልህ ለምንድን ነው ከሰይጣን ጋር የሚገባው ነው? Okay፣ እና ይሄ ያለውን ቁርኝት ነው የሚያሳየው፣ አብሮ እንደሚሰሩ ነው የሚያሳየው። እስቲ ሀሳብ አላችሁ እዚህ ላይ እስካሁን ይሄኛው point ላይ ኡስታዞቹ ምናምን ኡስታዝ ካለ ኡመርም ሌሎቻችሁም ሀሳብ ስጡና አስፈላጊ ከሆነ ወደሚቀጥለው ወንድም አናስ የውይይት ጥሪ ለቀዋል። ሄዳችሁ copy link አድርጉለት።
ትላንትና ነው መች ቤታቸውን ከፍቶ ሲያወሩበት ነበር። እሱ ላይ እሱን በተመለከተ ነው ጥሪ የጠራቸው። ከመጡ እንግዲህ ያው የምናይ ይሆናል። ኢምራን ሀሳብ አለ?
እኮ እዚህ ጋር አጭር ብቻ ማለት ነው። እዚህ ጋር የሰማችሁ ካላችሁ ማለት ነው የኢዮብ ስቃይ አላሳዘናችሁም? በአለ እኔ አሁን ድረስ አንጀትን የበለኝ ኢዮብ ነው። እዩትማ በአንድ ቀን ልጆቹ ተገደሉበት። ሙሉ በቃ ሙሉ ሙሉ ያለው ቀን ያውም ደግሞ የሚገርመው ነገር በአንድ ነው የተነገረው። ራሱ እንትን ይሄ ሰብ መርዶ በአንድ የተነገረው። አንደኛው ሰው መጥቶ ልጆች ሞተ፣ አንደኛው መጥቶ ደግሞ ሚስት ሞተ። በቃ እንደዚህ ብዙ በአንድ የገባችሁ አለ በአንድ ያጨናነቁት። አያሳዝንም? ባለ ቀጥሎሳ ቀጥሎ ደግሞ ከአናቱ እስከ እግሩ ነው በእንትን በቁስል የመታው። ማን? እግዚአብሔር ሰይጣንን ልኮ። እውነት እግዚአብሔር እሱን የሚያመልክ አካል የሚወድ ከሆነ ለምንድን ነው ኢዮብን ከሰይጣን ያልጠበቀው? ኢዮብ እግዚአብሔርን ብቻ በሕይወቱን ያመልክ ነበር። በጣም እግዚአብሔርን ይወድ ነበረ። እሱን ፈተና ውስጥ አስገብቶ ለምንድን ነው የሚያሰቃየው? ከሰይጣን አይጠብቀውም? እንዴ? ግን ምንድን ነው ያደረገው? ለሰይጣን አሳልፎ ሰጠው። ሰይጣን ሂድ አለው። ሂደህ ከአናቱ እስከ እግሩ በቁስል ምታው፣ ግን አትግደለው አለ። ይህ ከሞት በላይ እኮ ነው ያጀማ፣ ከሞት በላይ ነው። ወላሂ ከሞት በላይ ነው። ለምን አንድ ሰው ማለት ነው ቢሞት ይሻላል እንደዚህ ከሚሰቃይ። ግን እግዚአብሔር አትግደለው፣ ግን አሰቃየው አለ። በህይወት እያለ ቁስል ለቀቀበት እግዚአብሔር ሰይጣን ልኮ ማለት ነው። የሚያሳዝነው ነገር ምንድነው? ኢዮብ አልቻለም። መጨረሻ ላይ ምን አለ? ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ምን አለ? ያ ቀን ጨለማ ይሁን እግዚአብሔር ከላይ በቃ አለቀሰ፣ ተሳደበ። እግዚአብሔር በቃ ያልተሳደበው ነገር የለም። በቃ ጨለማ ይሁን ያ በቃ ሙሉ ተናገረና እንግዲህ ሰይጣን ይሄን ያክል እግዚአብሔር ይሄን ያክል ክፉ የሆነበት part ግን ገርሞኛል። ኡስታዜ ካለ ቀጥል።
እኔ በጣም የገረመኝ ግን የኢዮብ ምን እንደሆነ ታውቃላችሁ? መጀመሪያውኑ ይፈራው ነበረ፣ የሚፈራው ነገር ነበር። ኢዮብ 1:4 ላይ ታችኋል። ቁጥር 5 ላይ፣ ኢዮብ 1:5 ላይ የግብዣው ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔር በልባቸው ሰድበው ይሆናል ብሎ በልቡ ማለት ነው ብሎ ይልክና ይቀድሳቸው ዘንድ ነበር። ኢዮብ ማልዶ ተነሳ፣ እንደ ቁጥራቸው መጠን የሚቃጠለው መስዋዕት አቀረበ። እንዲህም ኢዮብ ሁልጊዜ ያደርግ ነበር ይላል። እሱ አይደለም የሚገርመኝ ነገር፣ ሰይጣን ባደረገው ነገር በአጠቃላይ መልካሙን ከእግዚአብሔር እንደተቀበልኩኝ ክፉን አልቀበልም ወይ ብሎ ይናገራል። ማለትም ሰይጣን ያደረገው ነገር ቤቱን ንብረቱ ምናምን ሲፈጅ የፈጀው ነገር ከእግዚአብሔር ጋር የተያያዘ አድርጎ ነው የሚያስቀምጠው። መልካሙን ከእግዚአብሔር እንደተቀበል ክፉንም እቀበላለሁ ብሎ ነው ያመነው። That means የሚያመ ሰይጣን እግዚአብሔር ሰይጣንን እንደ መሳሪያ አድርጎ እንደተጠቀመ አድርጎ ነው እንትን ያለው ያሰበው ማለት ነው። ኢዮብ ምዕራፍ 1 ቁጥር 21 ላይ እስቲ ተመልከቱት። ሁልጊዜ ጥያቄ ነው ያለኝ ይሄ ነገር። ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያው እመለሳለሁ አለ። ራቁቴን ከየት ወጥቻለሁ ነው የሚለው ይምራን?
ከእናቴ ማህፀን።
ከዛ ራቁቴን ወደ ምን እመለሳለሁ አለ?
ወደዚያ።
እናቱ ማህፀን ውስጥ ይገባል ተመልሶ ራቁቱን። ማሂ አለሽ?
አለሁኝ። ጉድ ነው እኮ እናንተ ከየት እንደምታመጡት ራሱ። እኔ አንድም ቀን በህይወቴ አስቤ አላውቅም።
ከእናቴ ማህፀን ወጥቻለሁ አለ።
ላይ ጥያቄ ይኖራቸዋል ብዬ። ቆይ ቆይ ቆይ፣ በጌታ በኢየሱስ ስም እናንተን አንደበታችሁ የተያዘ ይሁን ጸልያለሁኝ በኢየሱስ ስም። ምን ጉድ ናችሁ ግን? አሁን ኢዮብ ላይ ጥያቄ ይኖራችኋል እናንተ እንዴት ነው ኢዮብ ላይ ጥያቄ ሊኖራችሁ መጽሐፍ ቅዱስን የገለጣችሁት? አሳየኝ። ኢዮብ ለፈተና እንደተፈጠረ ፈተና እንደሚያደርግበት እግዚአብሔር አስቀድሞ አልነገረውም እንዴ? ታውቅ የለም እንዴ? ወሂድ የእነዚህ ልጆች ለምንድን ነው የማትቆጣጠራቸው?
ሀሳቡን ያመጣው እኮ ሰይጣን ነው ራሱ። እንደሰማሽው ነው። እልህ ይዞት ነው እግዚአብሔር የሚያከብርህ የሚወድህ ምን የሚልህ ንብረቱ እስካለ ድረስ ነው።
እኮ እግዚአብሔር ያውቃል እኮ ጻድቅ እንደሆነ ያውቃል።
ንብረቱ እስካለ ካወቀ ታዲያ ለምን እንትን ይለዋል ሰይጣን የሚለውን? አሁን ምን አለው መሰለሽ? የሚወድህ እንትን የሚልህ የሆነ የሚያደርግልህ ነገር ጻድቅ ነው አየህ ወይ አለው። ያወራሉ። አይ እንደዚህ እኮ የሚያደርግልህ ይሄን ነገር ስለ እስቲ አንተ ከፈለክ እስቲ ልጁን ምናምን ነገር ንብረቱን በአጠቃላይ ውሰድ አለው። ከዛ ውሰድ ሲለው በቃ እሺ ልሞክራልና ሂድና አድርግበት ብሎ አለው። ከዛ በኋላ የሚያሳዝነው ህፃናቶቹ ንብረቱ ምናምን አህዮቹ ምናምን መጥፋታቸው ነው። ለምሳሌ አንቺ የኢዮብ ልጅ ነሽ ልበልሽ example። ከዛ ምንም በማታውቂው እግዚአብሔርና ሰይጣን በተወራረዱበት ቁማር ምንም በማታውቂው ስትገደይ ማለት ነው፣ ስትጠፊ ማለት ነው። ከዛ በኋላ ምንድነው ያ
እኮ ፍጡሩ ነኝ፣ ፍጡሩ ነኝ፣ ፍጡሩ ነኝ። እግዚአብሔር ይተማመንብኛል። ገባ?
አንቺ ኢዮብ ነሽ፣ ኢዮብ አይደለሽም እኮ አንቺ የኢዮብ ልጅ ነሽ። እነሱ በተወራረዱበት ቁማር የአንቺ ህይወት ለምን ይቀጠፋል? አግባብ ነው ይሄ? Fair ነው? አንቺ ምንም በማታውቂው አንቺ ህፃን ልጅ ነሽ። ከዛ በኋላ ምንድነው ተወራርደው፣ ከዛ ሰይጣን መጣና ክፉም መጣ። ከዛ ምን አለ ለሚስቱ ሲነግራት እግዚአብሔርን ስደብና ሙት አለችው። ሰነፍ ሴት ነሽ አላት። ከዛስ መልካሙን ከእግዚአብሔር እንደተቀበልኩኝ ክፉውንስ አልቀበልም አለ። ያ ሲያደርግበት የነበረው ሰይጣን ሆኖ ሳለ ለምንድን ነው ወደ እግዚአብሔር የሚያስጠጋው? አንድ ያዥልኝ። ኢዮብ ምዕራፍ 1 ላይ ቁጥር 21 ላይ እንደዛ ነው አለ። ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። እንደውም የአገኘው መዝሙር አለ ታስታውሻለሽ ማሂ?
እግዚአብሔር ሰጠ፣ እግዚአብሔር ነሳ።
ያገኘው መዝሙር አለ። አዎ፣ በራቁቴን ወደዚህ መጥቻለሁ፣ ራቁቴን ወደዛ መለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን።
ራቁቴን ምናምን የሚል አታስታውሺ?
እኔ እንጃ ብዙም አላስታውሰውም።
ያገኘው መዝሙር ማለት ነው። እና ያገኘው መዝሙር አለ ራሱ ማለት ነው። እና ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ አለ። ወዴት ነው የሚመለሰው?
ወደዛ ወደ አፈር ነው።
አይደለም።
ወደ መጣ
ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ አለ። ወዴት?
እንዴ ወዴት? ወደ እናቱ ማህፀን ነው። አምላኬ ሆይ
ታዲያ ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወጥቻለሁ፣ ራቁቴን ደግሞ ወደዚያ አለ። ወደዚያ የሚለው ወደ ምንድን ነው?
ወደ ሞት። ሞት ሲሞት ራቁቱን ነው መቼስ ተከፍኖ ነው የሚሄደው።
አይደለም። እናቴ ማህፀን ነው ያለው። ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ፣ ወደዚያ የሚለው ማህፀን የሚለውን ተክቶ ነው የመጣው። አመልካች ተውላጠ ስለሆነ እኔ ምን አውቃለሁ?
ጌታ ሆይ እንዴት ብሎ እንዴ ሰው ሲሞት እኮ ራቁቱን አይደለም የሚሄደው። እንዴ አስተካክለው እንጂ ወደ ራቁት
እኔ ምን አውቃለሁ? ወደዚያ እመለሳ። እሺ እንደዛ እሺ እንደዛ ከሆነ እና ራቁቴን ከእናቴ ማህፀን ወጥቻለሁ እመለሳለሁ ስትይ ምንድን ነው ትርጉሙ? እመለሳለሁ የሚለው ቃል ምንድን ነው የሚያመለክተው? እመለሳለሁ እመለሳለሁ ስትይ ለምሳሌ አሁን ቲክቶክ ላይ ገባ ቲክቶክ ላይ ቅድም ምን አልኩኝ?
እመለሳለሁ። Okay፣ ወደ እናቱ ወደ እናቱ ነው የሚመለሰው።
አዎ ቲክቶክ ላይ ቅድም ገባውና 30 ሰዓት ደረሰብኝና መጣው ሰግጄ እመለሳለሁ ብዬ አልኩኝ። ተመልሼ መጣው። የት ነው እመለሳለሁ ካልኩኝ ወዴት ነው የምመለሰው?
ወደዚህ ወደ ቲክቶክ ማለት ነው።
ወደ ቲክቶክ ማለት ነው። አሁን ተመልከች፣ ኢዮብ ምዕራፍ 1 ቁጥር 21 ላይ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያው እመለሳለሁ እመለሳለሁ። ወዴት ነው የሚመለሰው? ወደ ወጣበት ማለት ነው። ወደ ከእናቴ ማህፀን ወጥቻለሁ አለ። ራቁቴንም ወደዚያው እመለሳለሁ አለ።
እሺ ይሄንን ካገናኘኸው ዘፍጥረት፣ ቆይ ወሂድዬ፣ ዘፍጥረት ላይ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ትመለሳለህ የሚለውን ነገር እመለሳለሁ ትመለሳለህ እመለሳለሁ አለ አይደለ?
ትክክል። ትክክል። እሱ ዘፍጥረት 3:19 ላይ
ልክ ይሄም እኮ እንደዛ አይደለም የሚገናኘው።
እንደዛ አይደለም የሚለው። አዎ የአዳም አሁን ለምንድን ነው ዘፍጥረት 2:7 ላይ ያህዌ አምላክ ሰውን ከምድር አፈር አበጀው አለ። 3:19 ላይ ደግሞ ምንድን ነው ያለው? በፊትህ ወዝ እንጀራን ትበላለህና ወደ ወጣበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራ ትበላለህና አፈር ነህና ወደ አፈር ትመለስ። ይሄ ለአዳም ነው፣ ልክ ነው። የወጣው ከየት ነው? ከአፈር ነው፣ ወደ አፈር ተመለሰ። ኢዮብ ያለው ግን የእናቴ ማዕፀን ነው ያለው። ኢዮብ ምዕራፍ 1 ቁጥር 21 ላይ ራቁቴን ከእናቴ ማዕፀን ወጥቻለሁ፣ ራቁቴን ደግሞ ወደዚያ እመለሳለሁ ነው ያለው። ወደ ምን? ስለ አፈር ነው የሚያወራው? አይደለም። አውዱ ላይ የለም አፈር። እናቴ ማዕፀን ነው ያለው። እናቱ ማዕፀን ውስጥ ተመልሶ ይገባል ወይ ነው ጥያቄው።
እንዴት ይገባል?
እኔ ምን አውቃለሁ?
እንደ አዲስ መወለድ ነው እንደሆነ አይደለም አይደለ? እንደ አዲስ ሊወለድ ነው ማለቴ አዲስ ትውልድ የሚባለው በአዲስ ኪዳን ነው።
ጠይቀሽ ነይ፣ አስተማሪዎችን ጠይቀሽ ነይና እኔ አላውቅም። እስካሁን ድረስ ብዙ ሰው ጠይቅ ያለው
No እንደዛ አይደለም። እኔ መሞት ነው የሚመስለኝ። ማለት ወደ እናቱ ማህፀን ሲሄድ ወደ አፈር እመለሳለሁ እንደማለት ነው።
ወደዚያ እመለሳለሁ አላ። አሀ መጀመሪያ ሞት ነበረ። አዎ ወደ ሞት የሚመለስማ ከሆነ መጀመሪያ ሞት ውስጥ ነበር ሰው ያለው፣ ኢዮብ የነበረው ሞት ውስጥ ነበረ።
No አይደለም፣ no አይደለም። በሞት ውስጥ ሳይሆን እመለሳለሁ ሲል ሰው ሁሉ ወደ ሞት ነው የሚሄደው። መጨረሻ ላይ ኑሮ ኑረን እንሞታለን አይደል?
ወደዚያ ነው የሚለው። ወደዚያ የሚለው እናቴ ማህፀን አላ መጀመሪያ እኔ ከአፈር ወጥቻለሁ ወደ አፈር እመለሳለሁ ቢል ኖሮ አንቺ በምትይው ነገር ይሄዳል። ያለው ኢዮብ ምዕራፍ 1 ቁጥር 21 ላይ ያለው ምንድን ነው? ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ አለ። ስለ እናት ማህፀን ነው የሚያወራው እንጂ ስለ አፈር አይደለም የሚያወራው። አፈር የሚል አውዱ ላይ የለም። እያወራ ያለው ሰው ስለ ሰው አይደለም እያወራ ያለው፣ ስለ ኢዮብ ስለ ራሱ ነው የሚያወራው። ስለዚህ ወይ ዞሮበታል ኢዮብ፣ ወይ መጽሐፉ ዞሮበታል፣ ወይ ጸሐፊዎቹ ሲተረጉሙት ዞሮባቸዋል። ከሶስት አንዱ ምረጪ።
Okay። አረ እኔ እንጃ መጽሐፌ አልዞረበትም። ይኸውልህ ኡስታዝ ምን አለ መሰለህ፣ አሁንም ደግሞ አሁን እዚህ ጋራ እናንተ ስታነቡ የነበሩት ለምንድን ነው ቁጥር 42 ምዕራፍ 42 አካባቢ እግዚአብሔር ይህን ሁሉ ያደረገው ክብሩን ሊገልጽ እንደሆነ ሙሴ ጋር ሲነጋገር ወደ 42 ቁጥር 42 አካባቢ ማለት ነው ከእግዚአብሔር ጋር ረጅም ሰዓት ሙሴ ማነው ኢዮብ አውርቷል አይደለ?
አዎ ኢዮብ መጨረሻ ላይ እሱን ነው አሁን ካየሽልኝ ችግሩ ያለው ኢዮብ ጋር ነው ማለት ነው።
ለምንድን ነው እሱ ይሄን
አይ ኢዮብ ጋር ነው ምክንያቱም ችግሩ ያለው ኢዮብ ጋር ነው። መጨረሻ ላይ እግዚአብሔር እንደውም ኢዮብን ሲገስጸው ታያለሽ በሚናገረው የሰነፍ ንግግር ነበር ስትናገር የነበረው አይደለ?
አዎ እሱን እኮ ነው ያልኩህ።
ስለዚህ ኢዮብ ዞሮበታል።
ትክክል።
ኢዮብ ከዞሮበት እናንተ በመዝሙራችሁ ሁል ጊዜ እግዚአብሔር ሰጠ እግዚአብሔር ነሳ እያላችሁ የምትዘምሩት መዝሙር ራቁቴን ከእናቴ ማህፀን ወደ መጥቻለሁ ራቁቴን ወደዚያ መለሳለሁ ስትሉት የነበረ መልካሙን ከእግዚአብሔር እንደተከፈልኩ ክፉን እቀበላለሁ ሲል ጓደኞቹ መጥተው ኤሊሁ የሚባለው ሰው መጥቶ የስንፍና ንግግር ነበር ስትናገር ብሎ ሲገስጸው ኢዮብ 32 ላይ መጨረሻ ላይም መስዋዕት አቅርቦ ልክ አልሰራውም፣ ትክክል በእግዚአብሔር ላይ አንደበቴን ከፍቻለሁ ልክ አልሰራውም ብሎ ያለው ያኔ ኢዮብ በዛን ሰዓት ዞሮበት ነበረ። ትቀበያለሽ ይሄንን?
ምንም የዞረበት ነገር የለም እኮ ኢዮብ።
ካልዞረበት ለምንድን ነው ይቅርታ የጠየቀው?
እግዚአብሔር ያመጣበትን ነገር እግዚአብሔር ያመጣበትን ነገር በትዕግስት ታገሰ።
እግዚአብሔርን ለምንድን ነው ይቅርታ የጠየቀው? ለምን የስንፍና Okay።
No፣ ያ አሁን የተራገመው ተራገማ፣ ሰው ስለሆነ ተራገመ።
ምንድን ነው? ምን አለ?
የተወለደበትን ቀን ረገመ። ፀሐይ አይውጣ።
የተወለደበትን ቀን Okay፣ እንደዛ ከሆነ ራቁቴን ወደ እናቴ ማህፀን እመጣለሁ የሚለውም ስህተት ዛሬ ስህተት የለውም።
እኮ እሱም ስህተት አለው። እኔ አላቅም፣ እሱ ስህተት አለው ብዬ ለመናገር በድፍረት ራሱ በኢየሱስም ይቅርታ አልልም።
ግን እንደ አምላክ አላደርጋችሁ ትጠቀሙበታላችሁ። ስብከት ይሰበክበታል፣ መዝሙር ይዘመርበታል።
አዎ እንጠቀምበታለን።
ሰው መቀጠል ትችላላችሁ። ጨርሻለሁ።
እሺ፣ ባረከላሁ ፊኩም፣ ጀዛከላሁ ኸይር ኡስታዝ። እሺ፣ አነስን follow አድርጉት ሁላችሁም፣ post ያደረገውን ቪዲዮ copy link አድርጉለት። ባረከላሁ ፊኩም። እሺ ማሂ፣ እስልምና ላይ ጥያቄ አለሽ? የምትጠይቂው ጥያቄ ካለ ይኸው እድሉ ክፍት ነው፣ mic ኡ ክፍት ነው፣ መጠየቅ ትችያለሽ። ካለሽ ግን ሌላ ሰው እናስገባለን። ካሌለሽ ግን እኛ
No፣ አሁን አይ እያነበብኩኝ ነው። ፍጥረት ላይ ጥያቄ አለኝ፣ ግን አሁን አልጠይቅም፣ ሌላ ቀን ጠይቃለሁ። አመሰግናለሁኝ። ኢዮብን ልማር ልታስታብራሩ ነው የገባሁት። ለማንኛውም አመሰግናለሁ። ልወጣ ነው እኔ፣ ሌላ ሰው አስገቡሽ።
አይ ይቻላል። እሺ ዱከም ጥያቄ አለ አንተ ታች ያለው ልጅ ጥያቄ ያላችሁ ካላችሁ በስርዓት የምትጠይቁት ማለት ነው። ጠይቃችሁ ማዳመጥ የምትችሉ ካላችሁ የ guest ላኩ። ጥያቄ ጠይቃችሁ ማዳመጥ የምትችሉ እና የምትፈልጉ እስልምና ላይ እንደዛ ማድረግ ትችላላችሁ። ገዳሙ አለ። ገዳሙ ይሄ የመጨረሻ እድል ነው። እሺ።
አቤት አቤት።
ሰላም ነው?
እግዚአብሔር ይመስገን ሰላም ብለናል።
እስካሁን የተነሱት ሀሳቦች ላይ እንትን የምታነሳው ነገር አለ?
እኔ በእርግጥ በትንሽ በኋላ አካባቢ ነው የገባሁት። መጀመሪያ mute ሆኖብኝ ነበረ።
እሺ።
በእርግጥ ሙሉን ባልሰማም አንዳንድ ነገሮች ላይ especially ከኢዮብ ጋር ተያይዞ ያሉ በጨረፍታ ሰምቻለሁኝ።
Okay፣ እግዚአብሔር ሁሉን ሰዎችን ያጣማል የሚለው ላይ ምንድን ነው ያንተ ሀሳብ? መክብብ 7 ላይ ያለው።
እኔ አንደኛ ከእግዚአብሔር ከመለኮታዊ ባህሪዎች ውስጥ አንደኛው ሉዓላዊነት ነው። By the way ማምንበት እግዚአብሔር ሉዓላዊነት ማለት ደግሞ እግዚአብሔር የትኛውንም ነገር የማድረግ ስልጣንና መብት ያለው እግዚአብሔር ነው። ሊያጠፋም ሊያድንም ሊበጅም ሊያፈርስም ስልጣን ያለው አካል ነው እና አንደኛው እግዚአብሔር ያስባለውም ያ ነው። ለምሳሌ ቅድም አንዳንድ ከሚነሱ ነገሮች እግዚአብሔር ሞትንም ፈጠረ፣ ለምሳሌ ከሰይጣንም ራሱ እንደፈጠረ እንደሚያታልል አይነት የቀረቡ ነገሮች ነበሩ። በእርግጥ አሁን point ኦቹን ሰብሰብ አድርጌ ስላልያዝኩኝ በእርግጥ አንድ በአንድ ምንድነው ማድረግ ይችላል ግን
እሺ ቆይ እዚህ ላይ ልጠይቅህ ቃል በቃል እንድናምን እንድንተማመን ያህል። እሺ ኡስታዝ ቪዲዮ ለቅቄ ያለው እያለ ነው። ገብታችሁ copy link አድርጉለት፣ share ምናምን አድርጉ፣ comment አድርጉ viral እንዲወጣ። እሺ ወደ አንተ ልመለስ ገዳሙ። መጽሐፈ መክብብ ምዕራፍ 7 ላይ ከቁጥር 1 13 ጀምሮ ሲናገር የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ የሚያደርገውን ያደረገውን ማን ሊያቃናው ይችላል ይላል። እግዚአብሔር ጠማማ ያደርጋል ብለህ ታምናለህ? መጽሐፉ እንደሚለው ከሆነ።
በእርግጥ አሁን ለምሳሌ ስለ እውነቱን ብናወራ አንድ መጽሐፍ ቅዱስ ክፍል ያው ስንተረጉምም አንደኛ ሙሉ ክፍሉም ስለምንድን ነው የሚያወራው የሚለውን ከላይ ጀምሮ ማየት ይጠይቃል። Just የሆነ ለሆነ purpose ለክርክር ብቻም አይደለም። Quote አላደርግም።
ለክርክር አይደለም፣ ግልጽ የተጻፈ ነገር ነው።
ሁለተኛ እና እመልሳለሁ ግን ለምሳሌ ለምሳሌ እሺ የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቃናው ይችላል ይላል።
እስኪ አንብብና እውነት ነው በለን እስኪ። ይሄንን አንድ ጊዜ ገዳሙ
አሁን just አሁን ላይ ምንድን ነው የሚለውን ባልሰማ እንኳን ግን ሌላ ክፍል ላይ ለምሳሌ እግዚአብሔር ሰዎች ልባቸውን ለክፉ ነገር በሻቱ ጊዜ አሳልፎ ሰጣቸው የሚል አሁን ሌላ ክፍል ለምሳሌ ማውቀው ክፍል አለ እና እግዚአብሔር አንዳንዴ ለእርሱ ሳንታዘዝ እንደ ቃሉ መኖር ሳንችል ሲቀር by the way የሰው ልጅ ምርጫ ህይወት ያለ ፍጡር ነው። By the way እግዚአብሔር የሰው ልጅ ሲፈጥር ከምርጫ ጋር ነው የፈጠረው፣ ከነፃ ፍቃድ ጋር ነው የፈጠረው። እና አንዳንዴ ከእግዚአብሔር ሀሳብ ውጭ ሆነን የሰይጣን ሀሳብ ስንከተል እግዚአብሔር አሳልፎ ይሰጠናል ለዛ ህይወት። ይሄ ደግሞ ሌላ ክፍል ላይ ያለ ህይወት ነው። So ለምሳሌ እነ ናቡከደነጾር ለምሳሌ እነ ሌላ መጽሐፍ ላይ ታሪክ ብታየው
እዚህ ጋር ባጭሩ ቆይ ቆይ ቆይ፣ ሌላ ቦታ ሳትሄድ እዚህ ጋር እንዲገባኝ ስለፈለግኩ ነው። የእግዚአብሔርን ስራ ተመልከት፣ እርሱ ጠማማ ያደረገው ማን ሊያቃናው ይችላል ሲባል እነዚህ ጠማማ የሚያደርጋቸው የካዱትን ነው እያልክ ያለው፣ የካዱትን የማያምኑትን ሰዎች ነው ጠማማ የሚያደርገው።
ልክ እኮ እውነት ነው። እግዚአብሔር ካጣመመው ጠማማ የሚያቃናው የለውም። እግዚአብሔር ሌላ ቦታ ብዙ ልትሄድ ትችላለህ። እግዚአብሔር ከዘጋ የሚከፍተውም የለውም የሚል ቃል ለምሳሌ ማየት ትችላለህ።
ማንን ነው የሚያጣመው? እሺ ባጭሩ ንገረን። እግዚአብሔር ጠማማ የሚያደርገው እነማንን ነው?
እግዚአብሔር ሰዎች by the way
ገዳሙ ቆይ አንድ ጊዜ፣ እግዚአብሔር ጠማማ የሚያደርገው እነማንን?
እግዚአብሔር ለማይሰሙት፣ እግዚአብሔር የማይሰሙትን ማለት ነው።
እሱን የማይሰሙትን ጠማማ ያደርጋቸዋል።
ለምሳሌ ቅድም አንድ ክፍል ስትናገሩ ለምሳሌ ቅድም ስንናገር ስለ ፌሮን
ቆይ ለእኔ እንዲገባ አይደለ ገዳሙ፣ ለእኔ እንዲገባ ከሆነ እኔ የምጠይቀውን መልስ።
ማይ መጽሐፍ ቅዱስ by the way አንደኛ ተመጋጋቢ ነው።
አዎ ችግር የለውም።
አይ፣ ጠማማነትን ሊተረጉምላችሁ ብዬ ነው።
ስለዚህ እሱ ጠማማ እሱ ጠማማ የሚያደርገው እሱ ጠማማ የሚያደርገው ገዳሙ በቃ ልንግባባ አልቻልንም መሰለኝ።
ለምሳሌ ለምሳሌ ለምሳሌ
ቆይ ከሌላ ሰው ጋር ታወራለህ ወይ? እሱ ጠማማ የሚያደርገው እነማንን ነው?
No.
እቺ ብቻ ንገረኝ።
እሺ ነው
የማይሰሙትን ነው አይደለ?
ልባቸውን ለእግዚአብሔር ያልሰጡ ማለት ነው። አንደኛ እግዚአብሔር ጠማማ የሚያደርገው ለምሳሌ ክብሩን ሊገልጥ ሲፈልግ አንደኛ ልባቸውን ለእግዚአብሔር የማይሰጡ፣ ሁለተኛ ክብሩን ሊገልጥ ሲፈልግ ለምሳሌ ፌርዖንን ልብ እግዚአብሔር ሲያደነድን፣ አሁን ለምሳሌ ቅድም በዚህኛው ክፍል ላይ የፈርዖን ልብ እግዚአብሔር እንዳደነደው እናያለን።
ልባቸውን
ያ ደግሞ ምንድነው? More እግዚአብሔር የራሱን ኃይል ሊገልጥ ሲፈልግ ከሰው expectation above የሆነውን ኃይል ማስተማር ሲፈልግ እግዚአብሔር by the way የፈለገውን አድርጎ ገሎ by the way መግደሉም መብቱ ነው፣ ማጥፋቱ መብቱ ነው። ቅድም እንዳልኩ ሉዓላዊ የሆነ እግዚአብሔር ነው። ማጣመም መብቱ ነው፣ ማሳመርም መብቱ ነው። ይሄ ብዙ የመጽሐፍ ቅዱስ ክፍሎች ላይ ለምሳሌ እነ ናቡከደነፆር የመሰለን እግዚአብሔር
መብት ብቻ ሳይሆን መብትም አለው እኮ፣ አዎ የማጥመም መብት አለው። ያጠመማቸው ሰዎች እስኪ እነማንን ነው የምታውቀው አንተ?
ለምሳሌ እግዚአብሔር እነ ናቡከደነፆር የመሰለን አውሬ እንዲሆን አድርጎታል። ሰው የከበረ ንጉስ የነበረውን እግዚአብሔር በገዛ በስልጣኑ አውሬ ሆኖ ሳር እንዲግጥ አድርጎታል። ይሄን ሌላ ማንም የትኛውም ሰይጣንም አይደለም፣ እግዚአብሔር ወዶ ያደረገው ነው። እግዚአብሔር ሊያስተምር ሲፈልግ sometimes እግዚአብሔር ሊቀጣ ሲፈልግ
ስለዚህ የሚፈልገውን ያጠማል ነው አይደለ ገዳሙ? Thank you። አዎ ተመልሶልኝ። የሚፈልገውን ያጠማል።
እግዚአብሔር ሊቀጣ ቢፈልግ የፈለገውን ማድረግ ይችላል። By the way አዎ መብቱ ነው።
ገብቶኛል። መብቱ ነው። Okay ያደረጋቸውም አሉ አይደለ? ለምሳሌ አሁን ናቡከደነፆርን፣ ፈርዖን፣ ሌሎችንም እንደዚህ የማይታዘዙትን እያየ እያየ ያጠማቸዋል አይደለ?
እግዚአብሔር ግን ደግሞ በዚህ ሁኔታ ውስጥ by the way ኃይሉን ሊገልጥ ሲፈልግ፣ ክብሩን ሊገልጥ ሲፈልግ አሁን እግዚአብሔር ፈርዖንን ልብ ሲያደነድን ለእስራኤላውያን እግዚአብሔርን ክብር፣ እግዚአብሔር ምን ያክል ኃይል እንዳለው by the way
ልክ ነህ።
እግዚአብሔር እንዲፈራ ራሱ የተደረገበት ምክንያት ነው።
ትክክል። ስለዚህ ኃይሉን ለመግለጽ ሲፈልግ፣ ታላቅነቱን ማሳየት ሲፈልግ፣ ወይ ደግሞ ሊቀጣቸው ሲፈልግ ያጠማቸዋል አይደለ? አይደለ? ገዳሙ።
ትንሽ ተቋርጥ ነበረ። ምን አልከኝ? ምን አልከኝ? ትንሽ ተቋርጥ ነበር።
ሊቀጣቸው የሚፈልገውን አካላት ልባቸውን ያደነደናል፣ እንዲሁ ደግሞ ጠማማ ያደርጋቸዋል አይደለ?
እሺ።
ነው አይደለም?
አዎ፣ እግዚአብሔር ሊያስተምር ሲፈልግ by the way ሊያጠፋ ሳይሆን ሊያስተምር ቢፈልግ አሁን ይህን ክፍል ወደ ታች by the way ብዙ እያነበብኩ መውረድ ትችላለህ።
ማንን ነው ማንን አጥምሞ ነው የሚያስተምረው?
እግዚአብሔር እንዴት
ገዳሙ ሊያስተምር ሲፈልግ ስትል
እግዚአብሔር የፈለገውን
ጠማማ ማድረግ እንደሚችል፣ ጠማማ ማድረግ እንደሚችል እያጠመመ ያስተምራል።
መብቱ ነው።
መብቱ ነው። እሺ።
እግዚአብሔር ሉዓላዊ እግዚአብሔር ነው።
አሪፍ ነው።
ለዚህም ነው።
ያንተ ይሻላል፣ by the way ያንተ መልስ ይሻላል። ጠማማ ማድረግም እንደሚችል እንደሚያቃን ማቅናት እንደሚችለው ሁሉ ጠማማ ማድረግም እንደሚችል ለማሳየት ጠማማ
በቃ እነ ሳኦልን የመሰለ ደግሞ በግድ በግርማ ሞገሱ ሰብሮ ጥሎ አስተምሮ ሊያቃናም ይችል መብቱ ነው። ደግሞ ወደ ራሱ ሊያመጣ
በቃ እኛም እንደዛ ነው ያለው። መብቱም ነው አድርጓልም። አንደኛ መብት ነው፣ መብት አለው፣ አምላክ ነው። ስለዚህ አምላክ ከሆነ መብት አለው። ሁለተኛ ደግሞ መብት ብቻ ሳይሆን ደግሞ አድርጎም አሳይተዋል። በጣም ብዙ ቦታ አጥምሞ አጥምሞ አሳይተዋል። ለምሳሌ ትንቢተ ሕዝቅኤል ምዕራፍ 14 ላይ በግልጽ ያሳየበት ቦታ አለ። ምንድነው የሚለው? ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 9 ላይ ነቢዩን ቢታለል ቃልንም ቢናገር ያን ነቢይ ያታለልኩ እግዚአብሔር እኔ ነኝ ይላል። አንድ ነቢይ ቢታለል ያን ነቢይ የማታልለው እኔ እግዚአብሔር ነኝ ይላል። የሚፈልገውን ያታልላል አይደል? ነቢያቱን ገዳሙ መጽሐፈ ትንቢተ ሕዝቅኤል ምዕራፍ 14 9 ላይ ነቢይ ቢታለል ያን ነቢይ